ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን የዛሬው ውይይታችን የሚያተኩረው በጎንደር ዙሪያና በጭልጋ አካባቢ እየተፈጸሙ ያሉ ግድያዎችም ዝርፊያዎችም አሉ። እነሱን በተመለከተና አጠቃላይ በአማራ ክልል በተካሄደው ሰላማዊ ሰልፍ ዙሪያ ያሉትን አጀንዳዎች ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ አብራችሁን እስከ መጨረሻው ስትቆዩ በጎንደር ዙሪያ በጭልጋ እንዲሁም ከጎንደር አካባቢ ከሰልፉ ጋር በተያያዘ ተኩስ ነበረ። ሰልፉን ለማደናቀፍ የሚባል ነገር አለ። እሱን ምን ያገናኘዋል የሚለውን እሱንና አጠቃላይ ጸረ ፋኖ ናቸው ተብለው የተደረጉ ሰልፎችን በተመለከተ አንድምታቸውን የምናይ ይሆናል ማለት ነው። በመጨረሻ መልእክቶችን አስተላልፈን ወደ ፕሮግራማችን የምንፈጽም ይሆናል። በድጋሚ አብራችሁን ትቆዩ እየጋበዝኩ ይዘንድር እንደተለመደው አብሮኛለ። ይዘንድር እንኳን ደህና መጣህ እያልኩ አጠቃላይ ቅድም ካነሳሁት አንጻር እንደ መግቢያ የሚሆን በጎንደር ዙሪያ አጠቃላይ የተለያዩ ግድያዎችም ዝርፊያዎችም አሉ። ፋኖ ነው እንደዚህ የሚያደርገው። ይሄ ደግሞ ብሔር ተኮር ነው። በተለይ ማጫ ጊዮርጊስ የሚባለው አካባቢ ሰዎች እየተገደሉ ነው፣ እየተዘረፉ ነው። ወቅቱ ደግሞ የመኸር ወቅት ነው እና መንግስት ደግሞ ሰላም አስከብሬ ያለው ሰላሙ ክልሉን ወደ ቀደመ ሰላሙ እየመለስኩት ነው የሚሉ ነገሮች አሉ። ከዛ አንጻር ጎንደር ዙሪያ ምን ተፈጸመ፣ ምንድን ነው የተደረገው የሚለውን ለተመልካቾቻችንና ለአድማጮቻችን ግልጽ ለማድረግ ያክል በጎንደር ዙሪያ ያለው መረጃ ብታደርሰን መቀጠል ትችላለህ።
መልካም፣ እንግዲህ ግድያና እገታ፣ ዝርፊያ የተለመደ ነው። ያው በተለይ በድንበር አካባቢ ያሉ ቅማንቶች እንደተሰቃዩ ነው። የጎንደር ዙሪያ በሚባል ወረዳ ውስጥ የሚገኙ እንደ ዳዋ ዳሞት፣ ማጫና ማን ነው አምቦበር በሚባለው ውዛማ የመሳሰሉት፣ እንዲሁም በላይኛው በኩል ይሄ ባምቢሎ በሚባለው ጭጋሳ በኩልም እንዲሁ ዝርፊያ፣ የህብረተሰቡን ተቋማት መዝረፍ ምናምን የተለመዱ ናቸው። በእንትንም በኩል አለ፣ በቂ መረጃ ባይኖረንም በታች አርማጭሆ በዛኛው በኩልና በላይ አርማጭሆ በኩል ባሉ በጃኒካ ወደዛ ባሉ አካባቢዎች እንደዚሁ በዛ በጠረፍ አካባቢ የተደራጀ ኃይል ገበሬዎች ጋር በተደጋጋሚ ውጊያ እያደረገ ችግር እየፈጠረ ነው። Actually እንደሱ አይነት ነገሮች አሉ። ግን እስኪ ሁለቱን ለማንሳት ልሞክር። የማጫ ጊዮርጊሱ በጎንደር ዙሪያ ወረዳ ማጫ ቀበሌ ነው። እንግዲህ ማጫ ቀበሌ ማጫ ጊዮርጊስ በሚባል ጎጥ የሚኖሩ ቅማንቶች ላይ ነው ጥቃት የተፈጸመው። ሁለት ወንድማማች ተገድለዋል። ማንደፍሮ አበበ እና መኳንንት አበበ የሚባሉ የተገደሉት ባለፈው በ6 ነው፣ የታህሳስ 6 ነው 2017። እንግዲህ መገደል ብቻ አይደለም፣ ተገድለው ንብረታቸው ተዘርፏል። በጣም በሚያሳዝን ሁኔታ ነው ጉዳቱ የተፈጸመባቸው። ምንድን ነው ያደረገው? በአካባቢ የሚንቀሳቀሰው ከግድያው 3 ቀን በፊት የተወሰነ አቅም ማለት ብዙ ሳይሆን የተወሰነ ኃይል መጥቶ ለማፈን ሞክሮ ነበር። እንግዲህ ከሁለቱ አንዳቸው ይመስለኛል፣ ማንደፍሮ አበበ ይመስለኛል፣ መጥቶ አፍነው ራሱን ተከላክሎ አምልጦ ነበረ። ከዛ ያን ራሱን ተከላክሎ በማምለጡ እነሱም ምንም ማድረግ ባለመቻላቸው ከአንድ ቀን በኋላ እንደገና ተመልሰው መጡ ማለት ነው። በአራት ተመልሰው ሲመጡ ኃይል ጨምረው ነው የመጡት። I think በሁለተኛው ቀን ተመልሰው መጥተው ሰውየውን አፈኑት፣ መሳሪያውን ቀሙ፣ ከብቶችንና ሰውየውን ይዘው ሄዱ ማለት ነው። እንግዲህ ሰውየውን አግተው ወሰዱ ማለት ነው። ከዛ በኋላ በምን ምክንያት እንደሆነ አይታወቅም። መሳሪያውን አስቀርተው ሰውየውንም ከብቶችንም መለሱ። አንድ ቀን በኋላ ደግሞ ተመልሰው መጡ። በ6 ማለት ነው። በ6 መጥተው ያን አግተው የለቀቁትን ሰውዬ እንትን አግተው ይዘው ይሄዳሉ። ወንድሙ ወሰደ ወንድምን ሲባል ደንግጦ ወንድሙን ለማስጣል ሲወጣ ወንድሙንም ገደሉት፣ ሰውየውን ገደሉት። የመጀመሪያው ማለት ነው። ሁለቱንም ገደሉ። እንደዚህ አድርገው ግፍ ፈጽመው ሄዱ ማለት ነው። እንግዲህ ምንም ማድረግ አልተቻለም። ያው ግለሰቦቹ ተቀብረዋል። የተለመደ እንግዲህ የሞተን ሰው ከመቅበር ውጭ ሌላ ምንም ማድረግ አይቻልም። ይህንን የፈጸመው እንግዲህ በአካባቢ የሚንቀሳቀስ ፋኖ ነኝ በሚል ስም የሚንቀሳቀስ ሌባ ወንበዴ ነው ይህን የሚያደርገው። መጀመሪያ የተወሰኑ ቁጥር ነበራቸው። በኋላ ተደራጅተው መጡ። ከዛ በኋላ በሶስተኛው ሲመጡ ደግሞ ብዙ ቁጥር ናቸው። እስከ ከ100 በላይ ምናምን እስከ 200 ድረስ እየሆኑ ነው የሚመጡት እየተደራጁ ማለት ነው። እንግዲህ ማነው exactly የሚመራው ያንን ኃይል በዛ የሚንቀሳቀሰውን ምናምን የሚለው ነገር አይታወቅም። ከአቅም በላይ የተደራጀ ሌባ ሊሆን ይችላል። ሌላም ይሁን ፋኖን በለው ሁሉም ሌባ ነው፣ ያው ዘራፊ ነው። በፋኖ ስም ነው የሚንቀሳቀሰው ግን ሁሉም ማለት ነው ጽንፈኛ ኃይል። ስለዚህ እንደዛ ሁለት ወገኖች ተገድለዋል ማለት ነው። እንግዲህ በዚህ ዕለት ደግሞ በጣም የሚገርመው ታግቶ የተወሰደው ሰው መገደሉ በተገደለበት ሰዓት ፈንጠር ላይ ሌላ ሰው ታግቶ ነበር። ሌላ ሰው አግተው አንደኛ የታገተው ቀደም ብሎ የታገተው ሰውዬ ተገደለ ተባለ። ስለዚህ እሱ ስለተገደለና በአካባቢ ደግሞ መከላከያ እየመጣ ነው ሲባል ለቀውታል። ፈንጠር ላይ አግቶት ማለት ነው። ስለዚህ በፈለጉት ሰዓት የሆነ ነገር እያደረጉ ነው ማለት ነው። ይህንን ማየት እንችላለን። አሁን ትልቁ ችግር እዛ አካባቢ ምንድን ነው? የመደራጀት ኃይል የለም። ተደራጅተው ራሳቸው ማስጠበቅ አልቻሉም። ለእንደዚህ አይነት ሌባ፣ ለእንደዚህ አይነት ቀጣፊ ወንበዴ በቀላሉ ተደራጅተው ህብረተሰቡ ራሱን ቢከላከል ድጋሚ አይመጡም ነበር። ከዚህ በፊትም በተከታታይ ብለነው ነበርና ህብረተሰቡ መደራጀት አልቻለም። ያ መደራጀት አለመቻል በተናጠል ብዙ ሰዎችን እያስገደለ ነው። ሌላው እንግዲህ ሁለተኛው case ታች አርማጭሆ አካባቢ ነው። ታች አርማጭሆ ሲኖትራከር የሚነዱ ሁለት ማለት ሹፌሩና ረዳቱ ነበሩ። ሲኖትራከር ይዘው ታች አርማጭሆ ወረዳ ሲሆን የሚባል ቦታ ማለት ሲሆን የተባለ ቦታ የሲኖትራከሩ ረዳትም ሹፌሩም ታገቱ። ብር ተጠየቀ። ተደራድረው 200,000 ብር አደረሱ። Then 200,000 ብር ለመክፈል ተዘጋጅተው ወስደው ሰጡ። ሁለት ሰዎች ተቀበሏቸው። ሁለት ሰዎች የተቀበሏቸው ከነዛ ከአፈኑት መካከል ሁለቱ ተነጥለው ነው እንግዲህ በድብቅ ተቀበሏቸው። ሌሎቹ ብሩ አልደረሳቸውም። ብሩን አምጡ ሲሏቸው ሁለት የእናንተ ጓደኞች ከወሰዱት ተቀብለው አሏቸው። እኛ አልደረሰንም ብለው ሹፌሩንም ረዳቱንም ገደሏቸው። እንግዲህ ሹፌሩ የበለሳ ሰው ነው ይባላል። I think ያሬድ ነው የሚባለው፣ የበለሳ ተወላጅ ነው። ጎንደር ከተማ ቀበሌ 16 ልደታ ተቀብረዋል ሹፌሩ። ረዳቱ ቀበሌ 18 እንደተቀበረ ነው የነገሩን። ዞሮ ዞሮ ሁለቱ ሰዎች በእገታ ምክንያት ተገደሉ ማለት ነው። ንጹሐን ሰዎች ብራቸውን ከፍለው በራሳቸው በዛ በፈጸሙት ስህተት ማለት ነው እንዲህ አይነት ጥፋት ተፈጽሟል ማለት ነው። በላይ አርማጭሆም ቅድም እንዳነሳሁት የተለያዩ ቦታ እንደዚህ ሙከራዎች በተለያየ ገበሬ ጋር መጥተው መግጠም፣ ለመዝረፍ መሞከር ምናምን አለ። በዚህ መሬና ምናምን በሚባለው አቅጣጫ ማለት ነው። በተደጋጋሚ እንደዚህ አይነት ሙከራዎች አሉ። ቅድም እንዳነሳሁት ባምቢሎ በሚባለው አካባቢም በጭጋሳ በኩል ያሉ ፋኖ በዛ አካባቢ ይመጣል። የትምህርት ቤት ንብረት፣ የቤተ ክርስቲያን ንብረት፣ ሌሎች በመንግስት ተቋማት የሆኑ ንብረት በሙሉ ዘርፏል። የትምህርት ቤት ሳር የታጨደ በሙሉ ሽጧል። ሌላም ነገር እንደዛ አድርጓል። ገበሬዎች ላይ ምን እንደተደረገ እርግጠኛ አይደለሁም። ባልተረጋገጠ ነገር መናገር ባልንችልም ግን እንደዛ እንደተደረገ መረጃዎቹ አሉ በዛ በኩል ማለት ነው። አጠቃላይ ከግድያና እገታ ዝርፊያ ጋር በተያያዘ ያለው መረጃ ይህን ይመስላል። Thank you።
መልካም ይዘንድር፣ ጎንደር ዙሪያና እዚህ ታች አርማጭሆ አካባቢ የተፈጸመውን ድርጊት በመረጃ በኩል ስላደረስከን እናመሰግናለን። ይህ አበላባን ብሎ የሚባለው አካባቢ በተደጋጋሚ ባለፈው ክረምትም ፋኖ በዛ እየመጣ ትንኮሳ ሲፈጽም ነበረ። ትምህርት ቤት ላይ እንደውም ፖሊሶችን የስምንተኛ ክፍል ፈተና ሲፈትኑ አግተው መሳሪያ ተቀብለው ቪዲዮ ላቀርጸው ማህበራዊ ሚዲያ ላይ ለቀው ነበረ ታስታውስ ከሆነ። የዛን አካባቢ ማህበረሰብ በተደጋጋሚ ነው ትንኮሳ የሚፈጽሙበት። እንደሚታወቀው የሆነ ጊዜም ፕሮግራም ሰርተናል። ወርቁ ኃይለማርያም የሚባል ሰውዬ በዛ አካባቢ ፋኖ እየመጣ ችግር ሲፈጥር ህዝቡ ሲከላከል ምን እንዳለም ታውቃለህ። ያው በተደጋጋሚ ስናነሳው ስለነበረ እንግዲህ አካባቢ ሌላው የችግር ቀጠና ሆኖ እንደቀጠለ ነው ማለት ነው። ማህበረሰቡም አሁን መኸር የሚሰበሰብበት ወቅት ነው። ከዛ ጋር በተያያዘ ምን አይነት ችግር እየገጠመው እንደሆነ መገንዘብ ይቻላል ማለት ነው። ሌላ በተመሳሳይ ጭልጋ ወረዳ እዚህ በሆነ አካባቢ ተመሳሳይ ችግር እየተፈጸመ ነው። እገታዎችም አሉ፣ ተኩስም ምናምንም አለ። ያው መንገድ ላይ ኬላ ጥሎ ወይም ደግሞ ህገወጥ ምንድነው ፍተሻ ገመድ ዘርግቶ የሚዘርፉ ኃይሎች በተደጋጋሚ የዛ አካባቢ አሉ። መንግስት ነው የሚደግፋቸው እዚህ አካባቢ ያሉትን መንግስት የአካባቢው ባለስልጣን። ከዚህ አካባቢም ሌላ ተመሳሳይ ችግር አለ፣ ሰንብቷልም አሁንም አለ እየተባለ ነው። ምንድን ነው በሆነ አካባቢ እየተፈጸመ ያለው፣ ምንድን ነው እየሆነ ያለው የሚለውን እሱንም ብታደርሰን።
መልካም፣ እንግዲህ በሆነ አካባቢ ያው አደዛ አካባቢ አንድ ኬላ አለ፣ እዛው ጭልጋ እዛው ጓንግ ዳር ደግሞ ሌላ ኬላ አለ። የተለያየ ታጣቂ ነው እንግዲህ የተለያየ interest ያለው ታጣቂ ነው ይሄን የሚያደርገው። በዛኛው ፋኖ ነኝ የሚል ነው፣ በዚህኛው ደግሞ ባለፈው ለመንግስት ይገባሉ የተባሉ ልጆች ማለት ነው። የምንድነው የቅማንት ታጣቂ የሚባሉ ምናምን ያሏቸው ያው ባለፈው እኛ አቅርበነዋል በስፋት ማለት ነው። እንግዲህ ባለፈው መቃ ላይ እንትን አድርገዋል፣ ተሰብስበው ውይይት አድርገዋል። እንገባለን ምናምን የሚል ማለት ነው። መከላከያው ተቀምጦ የነበረው ሁኔታ ስላብራራ ነው። እሱማ እንትን ማለት እንትን አይደለም አልፈልግም። ግን ምንድን ነው ከዛ ተነስቶ ግንት ከባቢ ያሉ እነሱንም ግንትም እንዲሁ ሌላ ኬላ አለ። እነሱም ጋር ተወያይተን እንደገና በሆነ አካባቢ ያሉትን አጤ ጎዳና የሚባለው አካባቢ የሚንቀሳቀሱትንም እናወያያለን። ከዛ በኋላ እነዚህ ልጆች ይገባሉ በሰላም ይገባሉ፣ ከህዝባቸው ጎን ሆነው ይሰራሉ የሚል ነገር ነበረ ባለፈው እንትን የነበረው ማለት ነው፣ ይሄ ውይይት የነበረው። እንግዲህ ለግል ጥቅም ብሎ የሚንቀሳቀስና ለህዝብ ብሎ የሚንቀሳቀስ ኃይል የተለየ እንትን አለው፣ የተለያየ ጉዳይ አለው። ባለፈውም የዛን እንትን በተለይ መተማ አካባቢ የሚንቀሳቀሰው ይሄ ታጣቂ የተለያዩ በውስጥ የተለያዩ እንትኖች እንዳሉ፣ ጥቅም ፍላጎት ያላቸው፣ ለህዝብ ጥቅም ብለው ራሳቸውን አሳልፈው የወጡ ልጆች አብረው እዛ ተቀላቅለዋሉ። ሌባ ደግሞ አለ እየዘረፈ የሚበላ፣ ከመንግስት ጋር አሻጥር ነው እየሰራ ከዛ ከመተማ ባለስልጣን ጋር የሚሰራ አለ። ከዛ ውስጥ ባለፈው ቅርብ ጊዜ ይመስለኛል እርስ በርሳቸው ተጣልተው አንድ ሰው ገደሉ። እዛው ራሳቸው ለህዝብ ፍላጎት እንደሌላቸው፣ ዓላማ እንደሌላቸው የሚያሳየው ይሄ ነው። ይሄኛው ሌባ ቡድን እዛ ውስጥ ያለ እንዲህ ተጋደለ ማለት ነው። ራሱ እርስ በርሳቸው ተጋደሉ። አሁን በእንትን ከባቢ ያሉት፣ የአጤ ጎዳና አካባቢ ያሉት በተመሳሳይ ኬላ ጥለው እዛ ያስከፍላሉ። ሌላም ቦታ ያለው ያስከፍላል። እንዲገቡ ደግሞ በስምምነቱ መሰረት አላለቀም። እነዚህ ልጆች ጋር ውይይት አልተደረገም። ባለፈው ተወያይተዋል። ግን አይ ጥቁሩን ክላሽ ትመልሳላችሁ፣ ጥቁር ክላሽ ይዛችኋል የሚል ነገር ብሎ ሄዱ ምናምን የሚል ነገር ነው መረጃ የመጣው። ዞሮ ዞሮ ግን ምንም progress የለውም ይገባሉ ከተባለ በኋላ ማለት ነው። ከዚህ በስተጀርባ የጭልጋ ወረዳና የአይከል ከተማ ባለስልጣናት ልጆቹን ማስመታት ይፈልጋሉ። ይህ አሁን በሰላም ይገባሉ የተባሉት በሆነ ምክንያት ማስመታት ነው የሚፈልጉት እንጂ እንዲገባ አይፈልጉም የሚል አለ። እንትኑ መረጃ እውነት ይመስላል። ምክንያቱም ትላንት ከተፈጸመው አንጻር ሲመለከት እንደዛ ነው የሚያሳየው። So በዛ ሂሳብ አልገቡም። ልጆቹ ደግሞ ስራቸውን አላቆሙም። ምክንያቱም መግባት ነበረባቸው። ካልገቡ ምንም ማድረግ አይችሉም። የኬላ እንትን እያደረጉ ይወስዳሉ ማለት ነው። እንግዲህ ትላንትና መንገዱን ልቀቁ ተብሏል። እንግዲህ ለሰላማዊ ሰልፍ ይመስለኛል መንገዱን ልቀቁ ተብሎ ሌሎቹ ለቀዋል። ግን ሁለት አልለቀቁም መሰለኝ። እዛው ሁለት በአጋጣሚ ተገኙ ነው የሚባለው መንገዱ ላይ። Then አንዱን ያዙት፣ አንዱን አቆሰሉት። አንዱ ቆስሎ እንትን ሕክምና ገባ፣ ሌላው ግን ተይዞ ተወስዷል ነው የሚባለው፣ ታስሯል። እንግዲህ አንደኛው እንዲህ አይነት ነገር ነው የተደረገው። ምንድን ነው አሁን እዛ ጋር አሁን በዚህ ሂሳብ ምንድን ነው የሚያመጣው? በቀጣይ ምንድን ነው የሚፈጠረው? በምን ሁኔታ ነው እየተሄደ ያለው? አንደኛ እቅድ የሌለው ነገር ነው። አሁን እንደዚህ ይገባሉ አትገቡ የሚባለው እቅድ የሌለው ባለስልጣኑ በፈለገው መንገድ ነው። መተማ አካባቢ የሚንቀሳቀሱትን ለማስገባት ሲባል የተደረገ እንቅስቃሴ ነው። የጭልጋና ምናምን ያለውን ነገር አይመለከታቸውም። እነሱ የሚፈልጉት መተማን ቀለል አድርገው መተማ አካባቢ ያለ ምንም አይነት ታጣቂ እንዳይኖር አድርገህ ሽንፋ መገደብ የሚለው ቅዠት ውስጥ ስለነበሩ ያን ማድረግ ነው የሚፈልጉት። ያን ነው፣ ለዛ ነው ሲሄዱ የነበሩት እንጂ በትክክል በአካባቢ ያለ ሰላም ለማምጣት ተብሎ የታቀደ አለ ቢሆን ኑሮ በስርዓት ባለው መንገድ እነሱ እንደጀመሩት ያደረጉት ነበረ ማለት ነው። አለመሆኑ ይህን የሚያሳየው። ስለዚህ ምንድነው ትናንትና የተደረገው? መከላከያ ድንገት ሄደ፣ እነዚህ ልጆች አፈናቸው፣ የተወሰነ ተተኮሱ፣ እንትን ሲሆን አንዱን ይዘውት አንዱን አቁስለውት ሄዱ ማለት ነው። እንደዚህ አይነት ነገር አሁን እንዲህ አይነት እንትን ግጭት ቀስ በቀስ ወዴት እያደገ እንደሚሄድ መገመት ይቻላል ማለት ነው። ይሄ አደገኛ የሆነ ሁኔታ ነው የተፈጠረው ማለት ነው። ለምንድን ነው የሚለውን ነገር እንግዲህ ባደረግነው ማጣራት ከጭልጋ ወረዳ ጽንፈኛ ባለስልጣናት ጋር የተሰራ ሴራ ነው። ምናልባትም እና አበራ አለማየሁም እዚህ ውስጥ ይኖራሉ፣ ስለሚፈሩ ማለት ነው። ስለሚፈሩ በዛ አልፎ መሄድ ይመቱናል ምናምን የሚል ነገር ስጋት ስላለባቸው ይህን ያደርጋሉ። እና የጭልጋ ወረዳ የዛሬ ሰላማዊ ሰልፍ ሲያደርግ የነበረው ካድሪ በሙሉ ይህን ነገር ለማድረግ እንትን ይላል ማለት ነው። ብዙ ጊዜ ችግሩ ምንድነው? አሁን የጭልጋ ወረዳ ላይ ያሉ ባለስልጣናት ትልቁ ችግራቸው እጃቸው በቅማንት ደም የተጨማለቀ ነው። ኮሚቴን በማሰርና ዛሬ እንዳይፈታ በማድረግ ምስክር እየሆኑ እየሄዱ ሁሉ የውሸት ሲቀባጠሩ ስለኖሩ ይሰጋሉ። በቃ any ኃይል ያሰጋቸዋል፣ ይፈራሉ፣ ይመቱናል የሚል ነገር አላቸው። እንኳን የታጠቀ ኃይል በአካባቢ ኑሮ ጥላቸውን ራሱ አያምኑም፣ ጥላቸውን አያምኑም። ሲባትቱ ነው ሲደነግጡ የሚያድሩት የሚውሉት። ስለዚህ በዚህ ምክንያት የተገኘውን አጋጣሚ ብርም ሰጥተው ሊሆን ይችላል እንዲህ አይነት ነገር እንዲደረግ ይፈልጋል። By hook or crook ከመከላከያ ጋር ማጣላትና በቃ እዛ አካባቢ ሰላም እንዳይኖር ማስመታት ነው የሚሉት እነሱ። ግን መከላከያ ያንን መምታት ይችላል ወይ? ሽፍታን መምታት አይችልም እኮ መከላከያ። አንድ ቦታ ይተኩሳል። ከዛ በኋላ ተከታትሎ አይይዘውም፣ በፍጹም አይይዝም፣ ሊይዝ አይችልም። ፋኖን እንኳን ተከታትሎ መያዝ ያልቻለ በሆነ ቦታ መደበኛ ውጊያ አይነት ነገር ተኩሶ ይሄዳል፣ ዝም ነው የሚለው። ከዛ በኋላ ተከታትሎ አይይዝም። እንዲህ አይነት ነገር ባለበት ሁኔታ እነዚህ ልጆች ትተነኩሳለህ እንጂ ምንም ለውጥ አታመጣም። ባለፈውም እዚህ በፊት ግንት ላይ አንድ ከነዚህ መካከል አንድ ገለው ነበር፣ unfair በሆነ መንገድ። ልጆቹ ምንም ነገር አላረጉም። በዛ ጊዜ መከላከያው አልፎ ነው ሲሄድም አይነኩም። ግንት ወንዝ የሚታጠበውን ከሚታጠበው ላይ መቶ ገለው ትሄዱት። እንዲህ አይነት ነገሮች አሉ እና እንዲህ አይነት ስህተት ወደ ምን ቀጠና ወደ ምን ሊወስደው እንደሚችል መገመት ያስፈልጋል ማለት ነው። እዚህ ጋር እንግዲህ እኔ ያለኝ መልእክት ምንድን ነው? እዚህ ጋር በተያያዘ፣ እዚህኛው ነጥብ ጋር በተያያዘ ታጣቂው የነ አዛናው እና የነ አበራን ሴራ በሚገባና ተጠንቅቆ ማወቅ አለበት። አለበለዚያ ችግር ውስጥ ይወድቃል። እንደዚህ አይነት ነገር በጣም serious በሆነ መንገድ ይሄ መጠንቀቅ አለበት። ሌላው ደግሞ ምንድን ነው? ህዝብን ከመበደል ታቅቦ የቅማንትን ጥያቄ እንዲመለስ ከህዝብ ጎን ሆኖ መታገል ነው። ከህዝብ ጎን ነው ጥያቄው መልሱት ነው ማለት ያለበት። ብር እየሰበሰበ በዛ እየሄደ ምናምን ህዝብ እያሰቃየ ከሚያስቸግር ጥያቄያችን መልሱ ነው፣ መልሱ ነው። መቼም በቅማንት ህዝብ በቅማንት ስም የተደራጀ ለቅማንት መብት የሚታገል ኬላ ጥሎ አይዘርፍም። በፍጹም ሊያደርግ አይችልም። ማንም ይሄንን የሚያደርግ ቅማንት የለም፣ ለግል ጥቅም ካልሆነ በስተቀር ማለት ነው። የሚበላው እንኳን ቢያጣ ቢቸግረው ከህዝቡ ጎን ከተሰለፈ ህብረተሰቡ ምግቡን ይሰጠዋል። ምንም ይሄ የታወቀ እኮ ነው። ግን ይሄ ለግል ጥቅም የሚደረግ ስለሆነ ማለት ነው። ይሄንን ማቆምና ከህብረተሰቡ ጎን ሆኖ ከትግሉ ጎን በመሆን ጥያቄ እንዲመለስ ቢታገሉ የተሻለ ይመስለኛል፣ ከሌላ እንደዚ አይነት ስራዎችን ከመስራት ማለት ነው። ግን ዝም ብሎ በሜዳ መገደል አለባቸው ወይም እንደዚህ አይነት አደጋ መድረስ አለበት ብዬ አላምንም። ህገወጥ የሆኑ ተግባራትን ከመፈጸም መታገስ አለባቸው። ከዚህ በፊት ከተፈጸመው ሴራ መማር ያስፈልጋል። እንደዚህ በሰላም እናገባለን እንዲህ አድርገን፣ በነገራችን ላይ ባለፈው የዛሬ ዓመት ከምናምን፣ I think 2 ዓመት ሊሞላ ነው፣ ህዳር ላይ እንትን ታህሳስ ላይ የገቡት ልጆች ማለት ነው። ከእነሱ መካከል የተወሰኑት ተመርጠው ማለት ነው፣ ቁጥራቸው ቀላል የማይባሉ ተመርጠው እርምጃ ሁሉ እንወስዳለን እንገላለን የሚል ቅዠት ሁሉ ገብተው እንደነበረ ይታወቃል። ከዚህ በፊትም ስላወራ ነው ማለት ነው። ለመግደልም በቃ ለማንም እሱን ካልሆነ በቃ እናስራለን ብለው ነው ወስዶ የዘፈዘፏቸው እዚህ ያደረሱት። ዛሬ ከዛ ምን ይማራሉ እነዚህ ልጆች? አሁን ምንድን ነው የሚማሩት? ቅድም እንዳልኩት ከብዝበዛ፣ ከጭቆና፣ ከግፍ፣ ከበደል፣ ከዚህ ውንብድና ቆመው ከትግሉ ጎን መቆም ነው። ከህብረተሰቡ ጋር መሆን ነው። ህብረተሰቡ የሚፈልገው ጥያቄ እንዲመለስ ነው። ሌላ ነገር የለም። ልጆቹ ከጎኑ እንዲሆኑ ይፈልጋል። ከዛ ውጭ ሌላ ነገር ማድረግ አይፈልግም። የቅማንት ህዝብ በተለያየ አቅጣጫ ሊመታበት የሚችለውን ስጋት አብረው ከህብረተሰቡ ጋር ቆሞ መከላከል ነው የሚፈለገው። በቃ እንደ የቅማንትን ህልውና ከመጠበቅ አንጻር። ከዚህ ባለፈ ግን ባልሆነው ነገር ገብተው እነሱ በራሳቸው ስልጣን ይሄዳሉ። በራሳቸው ፍላጎት የፈለጉትን ያደርጋሉ። በራሳቸው ፍላጎት ማንም አያማክሩም፣ ይደራደራሉ፣ እንደዛ ያደርጋሉ። ይሄ ሌብነት ካልሆነ በስተቀር ምንም የሆነ ትግል ነው ብለህ ልትይዘው የምችለው አይደለም። ምናልባት ወደ ትግልና ወደ ነፍሳቸው የሚመለሱ ከሆነ ብዬ ነው። በተለይ እዛ ውስጥ ያለው ሌባው ክፍል ማለት ነው። ታጋዮቹ በደንብ የሚታገሉት ያ ለእነሱ ምክርም አያስፈልግም ሲጀመር ማለት ነው።
መልካም ሚዘንድር፣ እንግዲህ በሆነ አካባቢ ምን እንደተፈጸመ አንስተሃል። በዚህ አጋጣሚ እንደውም በኋላ ብታነሳው ደስ ይለኛል። ጃኖ ቅማንት ሚዲያ ስማችሁን እያጠፋችሁ ነው እያሉ ይነግሯቸዋል በዛ አካባቢ ለሚንቀሳቀሱ ልጆች። እና እኛ ሐቁን ነው የምንናገረው። ችግር ያለበት ችግሩ ይነገረዋል። ቅድም እንዳልከው መልካም ስራ የሚሰሩትን መናገርም አያስፈልግም፣ ማሳጣትም አያስፈልግም። ጥሩ የሚሰራ ለህዝብ የሚታገል ለህዝብ ይታገላል። ግን በማወቅም ይሁን ባለማወቅ ከዛ አካባቢ ከህዝብ ጋር የሚነካካ፣ ህዝብን የሚያስመታ ወይም ደግሞ ህዝብን የሚነካ የትኛውንም አካል ቢሆን ከወንጀል ጋር የተገናኘ ስራ አትስሩ የሚለውን እሱን አሁን ደግመንም እንናገራለን፣ መናገርም ስላለብን የቅማንት ትግል እንደዚህ ስላልሆነ። ትግሉን ሽፋን አድርገው የሚንቀሳቀሱ ጥቂት ግለሰቦች አሉ ለግል ጥቅማቸው። እንደውም አስታወስከኝ፣ ባለፈው እዛ ቅድም ያልከው አካባቢ ወንዝ ላይ ሲታጠቡ መከላከያ በግፍ የገደላቸውን ይህን ፕሮግራም ሰርተነው ነበረ። ይህን አላዩትም፣ አልሰሙትም። ምክንያቱም እዛ የኢንተርኔት access ኡ የለም፣ የምንናገረውንም አይሰሙም። የሚነግሯቸው እዚህ አዲስ አበባ ምናምን ቁጭ ብለው ጃኖ ቅማንት ሚዲያ እንደዚህ እያላቸው ነው ምናምን የሚሉ አሉ። እኛ ጋር ጥላቻ ያላቸው ፕሮግራም ተመልሰው ቢሰሙት እኔ ደስ ይለኛል። Otherwise ግን ከኛ ጋር መነጋገር ይቻላል። ምን እንደምንሰራ ማየትም መስማትም ችግር የለውም። አንዳንዴ ጫፍ ይዘው ዝም ብለው በቃ ለምን እንነካለን የሚሉ አሉ። ከሰረክ ከዘረፍክ ትነካለህ። ህግ ሲመጣም ህግ ሲኖርም ለህግ ተላልፈህ ትሰጣለህ። ይሄ የታወቀ ነው። ማንም ከህግ የሚያመልጥ የለም። ህዝብን የሚነካ፣ ህዝብን የሚያዋርድ፣ ህዝብን የሚበድል ስራ አትስሩ የሚለውን ይህ ይሰመርበት። አሁን በድጋሚ ማለት ወንጀል ለምትሰሩት ነው። መልካም ስራ ለምትሰሩት፣ የቅማንት ጥያቄ እንዲመለስ ለምትታገሉት፣ የታሰሩ እንዲፈቱ ለምትታገሉት፣ የተፈናቀሉ ዜጎች ወደ ቦታቸው ወደ ቀያቸው በህጉ መሰረት እንዲመለሱ የምትታገሉትን አይደለም። ከዚህ አንጻር በዚህ ተረዱት፣ ተመልሳችሁ ማየትም ትችላላችሁ ለማለት ያክል ነው። ከዚህ ቀጥዬ ደግሞ አንድ ጥያቄ ላንሳልህ። ዛሬ ጎንደር አካባቢ የተካሄደ የተፈጸመ ተኩስ አለ። ከዚህ ማረሚያ ቤቱ አካባቢ እና ከማረሚያ ቤቱ ማዶ ነው የሚሉት እንግዲህ መረጃው የደረሰ መረጃ። ይህ ተኩስ ጎንደር ከተካሄደው የድጋፍ ሰልፍ ጋር የሚያያዝ ነገር አለው የሚለውን እሱን ወደ አንተ ላምጣውና ምናልባት በኋላም አጠቃላይ በክልሉ የተካሄደው ሰልፍ ምን ይመስላል የሚለውን እሱን ስለምናየው ግን ጎንደር አካባቢ የተፈጸመው ተኩስ ምንድን ነው የሚለውን ከዚህ ከሰልፉ ጋር የሚያገናኘው አለ ወይስ የለም የሚለውን ወደ አንተ ላምጣውና ምንድን ነው ያደረሰው ተጽዕኖስ የሚለውን እሱን ማቅረብ ትችላለህ።
መልካም፣ እንግዲህ ከሽፍታ ጋር በተያያዘ ነው። ቅድም እንዳልኩት ኬላ ጥሎ ህገወጥ ስራ የሚሰራ፣ ምን መንግስት የማይፈቅደው ነገር ኬላ ጥሎ ገንዘብ የሚያስከፍል፣ ህብረተሰቡ ላይ ግብር የሚጥል፣ ህብረተሰቡ ሳይወድ በግድ የሚያስከፍል፣ በግድ ማለት ነው ገንዘብ የሚያስከፍል፣ 20 ሚሊዮን አምጡ ብሎ የሚቀበል፣ ሌላም እንደዚህ አይነት ግፎችን የሚሰራ ይሄ ሽፍታ ነው። ሌላ ምንም ነገር አይደለም። ሽፍታ ነው። ሌላ ምን እንላለን? ሽፍታ ነው። ከዚህ ውጭ የሆነው ሽፍታ አይደለም። በቃ ታጋይ ነው። አለቀ። ለህብረተሰቡ ጥቅም የሚታገለው ማለት ነው። ይህ አልተደረገም ከሆነ ሌላ ጉዳይ ነው። እኛ ግብር አልጣልንም፣ ኬላ ዘርግተን በየመንገዱ አልፎ የሚሄድ መኪና አንቀማም ምናምን አይነት ነገር የሚል ክርክር ካለ መምጣት ነው። ይሄን ነው ሽፍታ ምንለው፣ ይሄ ሽፍታ ኃይል ምንለው። እንደዚህ አይነት ሽፍትነት መቆም አለበት። ህብረተሰብ እኮ ነው የምትበዘብዘው። ማንም ይሁን ዝርያው ማለት ነው። አማራ ይሁን፣ ቅማንት ይሁን፣ ሌላ ሱዳን ይሁን፣ ግፍ ከሰራ ግፈኛ ነው። ሌላ ነገር የለውም። በቃ ኬላ ጥለህ ለምንድን ነው ብር የምትዘርፈው? ለምንድን ነው ግብር የምትጥለው? ታጋይ ከሆንክ ከህብረተሰቡ ጋር ተስማምተህ ህብረተሰቡ እያዋጣ ይሰጣል የምትበላውን ብላ፣ በቃ አለቀ። ከዛ ውጭ በጆንያ ብር ይዞ እየዞረ እኔን አትንኩኝ ምናምን የሚል ካለ ሌላ ጉዳይ ነው። አይ እኛ normal ታጋይ ነን፣ መሬት ላይ ያለውን ነገር ህብረተሰቡ ጋር ምንሰራ፣ እናንተን አይመለከትም፣ ያቀረብነው ነገር አይመለከትም እነሱን በዛ መንገድ ቢይዙት። እንግዲህ ጎንደር ከተማ ዛሬ የተደረገው ምንድን ነው? ሰልፉን እናደናቅፋለን የሚል ሙከራዎች ነበሩ በተለያየ አቅጣጫ። በዚህ ባዘዞ በኩልም ለመሞከር ተጥሮ ነበረ። በቀላሉ የሚገቡት በዚህ በደፈጫ በኩል፣ ይሄ ማን ነው፣ በውዛባ በኩል አድርጎ ነው የሚመጡት። ከአይባ በኩል ከደንቀዝ እና ሶር የሚባለው ከደፈጫ ማዶ ባለው ሀገር በሱ በኩል የተደራጀ ፋኖ የሚባል አካል ይመጣል በተደጋጋሚ ወደ ከተማው ማለት ነው። ባለፈውም መጥቶ እስረኞቹን ለመግደል መጥቶ አጋጣሚ ፖሊስ ምናምን ገሎ እስረኞቹን ሳይነካ ሄዷል። ወደ አምስት ፖሊስ ገሎ አራቱ ነው ምናምን አግቶ ወስዷል ይመስለኛል። እንደዛ ይዞ ሄዷል። ማርኮም ነው የሚሉት እነሱ። ያን አድርጎ የሄደበትም በዛ መንገድ ነው መጣው። በተመሳሳይ ዛሬም በዛ ሲንቀሳቀስ ሁለት እንደ ሰላይ ነገር የሚሰራ ይያዛል። ተይዞ ወደ እንትኑ ነው የተሄደው። ወደ I think ወደ እስር ቤቱ አቅጣጫ ይዘዋቸው ሄደዋል። Then ከሌላ ተደራጅቶ ወደ 80 የሚሆን ታጣቂ ይመጣል እንደገና እነዚህን ምን ማስፈታ የተያዙብኝን ብሎ ማለት ነው። ሲመጣ እስር ቤቱ ማዶ እንትን እንዳለ፣ ይሄ ችግር እንዳለ ስለታወቀ ከጸጥታ ኃይል ጋር ተታኮሱ ማለት ነው። ተኩስ ተካሂዷል ዛሬ ማለት ነው። So እነዛ የተያዙት እንደተያዙ ነው። እነሱን አስለቅቃለሁ በሚል ነው ውጊያ ተካሄደ። ለተወሰነ ጊዜ ተዋጉ፣ ግን ምንም ያመጡት ለውጥ የለም። በአካባቢ ተኩስ ሲደረግ ስለነበረ አጋጣሚ ወደ እስር ቤቱ የመጣ ጥይት ሁለት ሰው መትቷል ይባላል። አንድ ወንድ ገሎ አንዲት እስረኛ፣ ሁለቱም እስረኛ ናቸው። ወንድና ሴት እስረኛ ተመትተዋል። ወንዱ ሞቷል፣ ሴቱ ቆስላለች የሚል አለ። ይሄ በተጨማሪ እንትን ማጣራት ያስፈልጋል። እንዳለ እንደወረደ ያለ መረጃ ነው። እንደዚ አይነት ነገር ግን ተፈጽሟል የሚባል ነገር አለ። እንግዲህ በተባራሪ ጥይት ማለት ነው የተመቱ ሊኖሩ ይችላሉ። እሱን እንግዲህ check ማድረግ ነው። ግን እርግጠኛ አይደለንም። ይሄኛውን እንደዚ አይነት ችግር አለ፣ እንደዚህ ተከስቷል ነው። ምክንያቱም ማን ማን ይባላሉ የሚለው መምጣት ስለነበረበት እርግጠኛ ለመሆን እሱም መረጃ ስለሌለ ነው፣ በግምት እንዳይሆን ስለሰጋን እንጂ እንደዚ አይነት ችግር ተፈጥሯል ተብሏል። እንግዲህ ሰው የመንግስት ደህንነት ስራ ምን ያክል ደካማ መሆኑን በዚህ መልኩ ያሳያል ማለት ነው። ጎንደር ከተማ ሰልፍ አደርጋለሁ ብለህ እዛ አፍንጫው ላይ ደፈጫ አካባቢ ያሉትን እስከ አይባ ምናምን የሚባለው ሄደህ አትጠብቅም ማለት ነው። ምንም አይነት ጥበቃ አይደረግም። ምንም በቃ ፋኖ እንደፈለገ መንቀሳቀስ እንደሚችል በዚህ ያሳያል በቀላሉ ማለት ነው። አንድ ከተማ እዛ ጥግ እኮ ነው። ምንም አይነት የደህንነት ስራው የደከመ መሆኑን፣ ጠንካራ የሆነ የደህንነት ስራ የሌለ መሆኑን በዚህ ያሳያል። ፋኖን አሳዶ መምታት የሚችል ኃይል የለውም ማለት ነው መንግስት። ሌላ ነገር የለውም። አሳደ መምታት ካልቻልክ በፍጹም ሊጠፋ አይችልም። የሆነ ኃይል መጥቶ እሱ ነው የሚያጠቃ። ትከላከላለህ፣ ታባራለህ። ከዛ ተከትለህ ማጥቃት አትፈጽምም። ምክንያቱም ከዚህ በፊት በተደጋጋሚ ለመከላከያው የሰጠነው እንትን ነበረ ምክር ሀሳብ፣ መከላከያ ሰራዊቱ የሆነ የእንትን የጸረ ሽምቅ ማዘጋጀት አለበት። የሆነ I think በክፍለ ጦሮች ምናምን የተደራጀ ጸረ ሽምቅ አደራጅተህ በየቦታው ጸረ ሽምቅ ነው መላክ ያለበት። ፋኖን የምትመታው በጸረ ሽምቅ ነው። በሄደው አሳዶ የሚመታ ማለት ነው። እያሳደደ የሚመታ። በዚህ ኢህአዴግ በጣም ኃይለኛ ነበረ። ይህን በማድረግ ማለት ነው። በጸረ ሽምቅ ደርግ እንደወደቀ ብዙ ሽፍታ ነበረ በየአካባቢው። ያ ሽፍታ በመደበኛ ሰራዊት አይደለም የተመታው። ጸረ ሽምቅ ተደራጅቶ በየቦታው በጸረ ሽምቅ እንቅስቃሴ ነው። መረጃ ታጠናለህ፣ ትሄዳለህ፣ ትመታዋለህ፣ ትሄዳለህ፣ ትመታዋለህ። በዛ ነው አገሪቱ ሰላም የሆነችው በዘመነ ኢህአዴግ መጀመሪያ አካባቢ ማለት ነው። በተለይ በሽግግር መንግስቱ ዘመን ከዛ በኋላ የተፈጠሩትም እንደዛ ነው ያለቁት። በዚህ መንገድ ነው የተሄደው። ሰራዊቱ በጸረ ሽምቅ እንዲደራጅ ተደርጎ ነው። እዚህ ጋር የለም። በቃ ከተማ ገባቢ ይቀመጣል። ፋኖ እንዳይመጣበት እሱ ራሱን ይጠብቃል። ሲመጣ ይዋጋል። ካሸነፈ ድል አደረግኩ ይላል። ሌላ ነገር የለውም። አሳደህ እስካልመታኸው ድረስ ፋኖ የሚባል ታጣቂ ሊጠፋ አይችልም። ማንም ሽፍታ ሊጠፋ አይችልም።
የሚገባበት ገብቶ ነው መምታት ያለብህ። ሰው በዚህ ሂደት እንዴት ነው አሁን ክልሉ ሰላም ይሆናል ተብሎ የሚታሰበው? በፍጹም ሊሆን አይችልም። ያን ማየት እንችላለን። ዞሮ ዞሮ ይሄ ነገር ተፈጽሞ ነበረ። ሰልፉን አደናቀፈ አላደነቀፈም አላደነቀፈም ምንም ነገር ያመጣ የለም። ሰልፉ ላይ ያለ ህዝብ ራሱ ይህን ተኩስ አልሰማው። በዛ በኩል በምስራቅ በኩል ያለ ጎድጓዳ ቦታ ላይ የተተኮሰው ሰልፉ አጠቃላይ ሂዶ ሂዶ የአብዮት እንትን ምንድን ነው ስታዲየሙ ላይ ነው የነበረው። ምንም ያመጣው ለውጥ የለም። Okay, thank you።
መልካም ይዘንድር፣ በድጋሚ አመሰግናለሁ። ጎንደር አካባቢ ስለነበረው ተኩስ ለሰጠን መረጃ፣ ተገደሉ ስለተባሉ ሰዎችን further ሌላ መረጃ ማጣራት ያስፈልገዋል። ይህንም እናመሰግናለን። ሌላ አጠቃላይ ጎንደርን ጨምሮ በአማራ ክልል የተካሄደ ጸረ ፋኖ ሰልፍ ነበረ ዛሬ። እነሱ እንግዲህ ጽንፈኛ ነው የሚሉት፣ ፋኖ ብለው በስሙ አይጠሩትም ሰልፉን። አጠቃላይ ግን በክልሉ የተለያዩ አካባቢዎች ሰልፎች ነበሩ። አንዳንዶች እንደውም የተለጠፉ ወረቀቶች ባህር ዳርና ጎጃም አካባቢ በሰልፉ ያልተገኘ እርምጃ ይወሰድበታል የሚልም አለ። በሌላ አካባቢም እውነት በተለይ ወሎ ምናምን አካባቢ በትክክል መንግስትን የመደገፍ አይነት ሰልፍ ደሴ፣ ወልዲያ ነበረ። ያን ዝም ብሎ በጣም በብዛት፣ ሌሎች አካባቢዎች ደግሞ በጣም ጥቂት ሆኖ ፎቶን በማጋነን የሚመስል አለ። እዚህ ደብረ ታቦር አካባቢ ደግሞ እንደውም ሰላማዊ ሰልፉ በሰላም ተጠናቋል የሚል በጣም በስፋት የተንቀሳቀሰ፣ እንደውም ከሌላው ለየት ባለ ሁኔታ ጠቅላይ ሚኒስትር አብይ አህመድ፣ የክልሉ ፕሬዚዳንት አረጋ ከበደ እንዲሁም የሌሎች ባለስልጣናት ጭምር ባነር በፎቶ ተይዞ የተለያየ መፎክር ልክ አብይ አህመድ ወደ ስልጣን ሲመጣ የነበረው አይነት ተደርጓል። እንግዲህ ከዚህ በፊት ስናነሳው እንደነበረው አጠቃላይ አማራ ህዝብ ከመንግስት ጋር እንዴት ነው ያለው ነገር የሚለውን ከዚህ በፊት የተወያየነውን ማየት ተገቢ ነው። ምክንያቱም እንግዲህ ሂድ ሲሉት የሚሄድ፣ ተቀመጥ ሲሉት የሚቀመጥ አይነት እሳቤ ያለው የሚመስል ማህበረሰብ ነው ያለው። በግልጽ ተናግረናል ከዚህ በፊት። ከእሱ ጋር በተያያዘ አጠቃላይ በአማራ ክልል የተካሄደውን ስሙ ያልተጠራ ግን ጸረ ፋኖ የሆነ የድጋፍ ሰልፍ እንዴት ነው የምታየው የሚለውን ወደ አንተ ላምጣውና ምን ትላለህ በዚህ ጉዳይ?
መልካም፣ እንግዲህ የድጋፍ ሰልፍ ነው። ግን የድጋፍ ሰልፉ በፈቃደኝነት ብቻ የተደረገ አይደለም፣ በግዴታም ነው። ግዴታም አለበት። ምንድነው የተደረገው? ትላንት በመላው የአማራ ክልል ሰልፍ እንዳለ ተነግሯል። ትላንት በመላው የአማራ ክልል ሰልፍ ይደረጋል የሚል ነገር ነው። በዚህ መካከል አደረጃጀት ተፈጥሮም በማይክራፎንም እየወጡ ማለት ነው። የቀበሌ መጥሪያ ጥሩምባ እየዞሩ በሱ በጽሁፍ በየአካባቢ ያለ ማለት ነው። ሰልፉ ያልወጣ ይመታል የሚል ነበር። ጭልጋ ላይ እንደዛ ነበረ። ሰልፉ ያወጣ ይመታል፣ ሰልፉ ያልወጣ ጽንፈኛ ነው፣ የጽንፈኛው ተላላኪ ነው ምናምን የሚሉ ነገሮች ነበሩ። እና የመንግስት ሰራተኞቹ ሌሎችም ተማሪዎችም እንዲህ የመሳሰሉት በሙሉ በዚህ ቀን ሰልፍ እንዲወጡ ግዴታ ነበረ ማለት ነው። ወዶ የተሰለፈ ይኖራል፣ ግን በዚህ ዘመን ወዶ ሰልፍ የሚወጣ የለም። ግዴታ ነው። ግድ ሆነባቸውም ባይወጡ ግዴታ ነው። ባይወጡ ሌላ ነገር ሌላ ስለሚተረጎም ማለት ምንም ባይባሉም ራሱ ማለት ነው። ሁኔታው ግዴታ ነው የሚያደርግብህ እንጂ ወደ ፈቅደህ አትወጣም በዚህ ዘመን ማለት በዚህ ዘመን ምክንያቱም ማን እንደሚመታ አታውቅም። አንደኛው ኃይል አላሸነፈም። በዚህ ሂደት ውስጥ አንዱን ደግፈው መውጣት የሆነ ችግር እንዳለ ይታወቃል ማለት ነው። ዛሬ እንግዲህ በየከተማው በርካታ ህዝብ በግድም በውድም ወጥቷል፣ ተሰልፏል። አብዛኛው በግድ በሚባል ደረጃ ነው፣ ቅድም ባልኩት መንገድ ማለት ነው። እንግዲህ አይ መንግስት እኔ በፈቃደኝነት ነው ያስወጣሁት ስለሚል እየወነጀለን ነው ምናምን የሚል ነገር ይኖራል። እውነቱን ከመናገር አንመለስም። የሆነው ነገር ያ ነው። እንግዲህ ከምዕራብ ጎጃም እና ሌሎች ዞኖች ውጭ ማለት I mean ከምዕራብ ጎጃም እና በሌሎች ዞኖች ካሉ አንዳንድ ወረዳዎች ውጭ almost all በሚባል ደረጃ አማራ ክልል በሁሉም ዞኖች አካባቢ ሰላማዊ ሰልፍ ተደርጓል። ከአንዳንድ ወረዳዎች ውጭ። ምዕራብ ጎጃም የሚባል ግን የወጣ እንትን ሰልፍ የለም። ምዕራብ ጎጃም መራዊ የለም፣ ዱርቤቴ የለም፣ ይስማላ የለም፣ ፍኖተ ሰላም የለም፣ ፈረስ ቤት የለም፣ ቋሪት የለም። በቃ ይሄ ደንበጫ የሚባል ምናምን ሰልፍ የለም በዛ አካባቢ ማለት። ይሄ ምን የሚያሳይህ ይሄ የፋኖ stronghold ነው ማለት ነው። በዛ አካባቢ ምንም የለም፣ አልተደረገም። ባህር ዳር አፍንጫው ላይ ያለው ራሱ አዴት ምናምን እንደዛ አይነት የለም፣ ሰልፍ የለም በእነዚህ አካባቢዎች ማለት no, ምንም የለም። ያንን እናያለን። በአብዛኛው ግን በሰሜን ጎንደርና I mean በሰሜንና በደቡብ ወሎ በርካታ ቦታዎች፣ እንዲያውም አቀስታ ላይ የተደረገው በጣም የሚገርመው ብዙ የህፃናት የተማሪዎቹ ፎቶ ነው ያለው እና የገበሬዎቹ በጣም የሚያሳዝኑ ገበሬዎች ቁጭ ቁጭ ብለው ምናምን ታያቸዋለህ። አንዳንድ ቦታ ደግሞ ጃንጥላ ይሄ የቤተክርስቲያን ጃንጥላ እንደያዙ ምናምን በጣም የሚገራርሙ ሰልፎች ነበሩ ማለት ነው። ሌላው ህምራ በሚባለው ይሄ ዋግ ህምራ በቃ ሰልፍ ወጥቷል በሁሉም ቦታ ማለት ነው። ሰሜን ሸዋ በበርካታ ቦታዎች ከጥቂት ወረዳዎች ውጭ ሰልፍ ተወጥቷል፣ ደብረ ብርሃንን ጨምረ።
በምስራቅ ጎጃም እንዲሁ በበርካታ ወጥቷል። የተወሰኑ የቀሩ ይኖራል ብዬ አስባለሁ። ግን አብዛኛው ምስራቅ ጎጃም ከፋኖ ነፃ ነው። ታውቃለህ፣ ፋኖ የሚባል የለም ምስራቅ ጎጃም። በዛ ምክንያት የሚሊሻ ስልጠናው ምናምንም ተጠናክሮ የቀጠለበት ከጎጃም ዞኖች ምዕራብ ጎጃም ነው። ሰሜን ጎጃም የሚባለውም ምዕራብ ጎጃም የሚባለው፣ ይቅርታ፣ ለካ ሰሜን ጎጃም አለ። ሰሜን ጎጃም አብዛኛው፣ ሰሜን ጎጃም የሚባለው ሰልፍ የለውም። ሰሜን ጎጃምና ምዕራብ ጎጃም ማለት ነው። Okay፣ ሁለቱን በድሮ በድሮ ስለጠራሁት ነው። አዊ ዞን የተወሰኑ እንትኖች ወጥቷል። I think የእንጅባራና somewhere else። ከዛ ባለፈ ግን ብዙዎቹ አልወጣም። ጃዊ ምናምን ሰልፍ የለም። ያን ማድረግ አይቻልም። በሶስት የጎንደር ዞኖች፣ ምዕራብ ጎንደር የሚባለው እዛው ገንዷ ከተማ ውስጥ ማለት ነው። ሌላ ቦታ የለም። ምዕራብ ጎንደር ገንዷ ከተማ ውስጥ፣ ሌላ ቦታ የለም። ከምዕራብ ጎንደር ማለት ነው። ብዙ ወረዳዎች አሉ። ለምሳሌ ቋራ የለም። የመተማ ወረዳ እዛው እዛው ነው። በዋናነት በዜና የተዘገቡት እነዚህ ናቸው። ከዚህ ያለፈ የለውም። በሰሜን ጎንደርም በተወሰኑት ማለት ዋና ዋና በሚባሉት አድርገዋል። ደባርቅ፣ ዳባት ይመስለኛል፣ ወገራ እና የመሳሰሉት በእነዚህም ተካሂዷል። I think ሌሎች ወረዳዎችም ግን ያልተደረገባቸው ወረዳዎች እንደሚኖሩ ይታወቃል። ምን ያክል ወረዳዎች ነው የሚል ቁጥሩ በግልጽ አይታወቅም ማለት ነው። ምክንያቱም ስለማይገልጹት እሱን ሁሉም ማለት ነው። ይህን ተደርጓል። ተሳታፊዎች እነማን ናቸው? ብዙዎቹ ተማሪዎችም አሉ። ተማሪዎቹ፣ የመንግስት ሰራተኞች፣ መምህራን ይቃወማሉ ምናምን የሚል ነገር ነው በትላንትም እንትን ሲደረግ የነበረው። እና የመንግስት ሰራተኛ ግዴታ ነው፣ ካልወጣ ያው ይታወቃል፣ እንትን ይያዝበታል ማለት ነው። Attendance ይያዛል፣ የትም ሊያመልጥ አይችልም። ከዛ ባለሀብቱም በምኑም ሌላው ማለት ነው። እንደገና ደግሞ አልወጣም ያለ ያው ቅድም እንዳልኩ label ይደረጋል። The labeling, this one is supporter ፋኖ or will be ፋኖ፣ ግን ትፈራለህ፣ ግዴታ ነው። ፋኖ ነህ ስለምትባል የግድ ትሰለፋለህ፣ ባይጥምም ትሄዳለህ ማለት ነው። ማለት ይሄ እንደሚያደርጉ ይታወቃል ማለት ነው። So ሰልፉ ዛሬ ረቡዕ ለምን ተደረገ የሚል አንድ ጠንካራ ምክንያት ማንሳት ያስፈልጋል። ለምንድን ነው ዛሬ ረቡዕ የተደረገው? ሰልፍ ብዙ ጊዜ እሁድ ነው የሚደረገው፣ ሰው free በሚሆንበት ዘመን። በስራ ቀን ለምን ሮብ ቀን ተደረገ? ተደርጎ የማይታወቅ ነገር። በኢትዮጵያ case ሮብ ቀን ወይም የሆነ የስራ ቀናት ብዙ ጊዜ ሰልፍ አይደረግም። የሚደረገው እሁድ ነው። እሁድ ካደረግከው ችግር አለ። አንደኛ የመንግስት ሰራተኛው አይገኝልህም ስራ። ሁለተኛ ተማሪዎችን አታገኛቸውም። ግዴታ ተማሪዎችን እዛው ከትምህርት ቤት አውጥተህ ነው የምታሰልፋቸው። ከነ ደብተራቸው እኮ ነው የተሰለፉት። ሌሎችንም አብዛኛው ማለት ነው ስራ ላይ አታገኙም። ስለዚህ የግድ ሮብ ቀን ወይም ሌላ የስራ ቀን ነበረ የሚሆነው፣ ግን ሮብ ቀን ሆኗል። በአጋጣሚ ደግሞ ትላንት በተለይ በጎንደር አካባቢ የነበሩት፣ ሌላም ባላቅም ጭልጋ ምናምን የነበረው ከትላንት ወዲያ ነው የሚሊሻ ስልጠና ምናምን የሚባለው የጨረሱት። እና እንደጨረሱ ሚሊሻውን አሰልፈው የሆነ ነገር ለማድረግ ሞክረው ነበር፣ በየከተማው ያሰለጠኑት ሚሊሻ ማለት ነው። ጽንፈኝነት እናጠፋለን ምናምን ምናምን የሚል ማለት ነው። እንዲህ አይነት ነገሮች ተደርጓል። እኔ አሁን አንድ ሚሊሻ ጽንፈኝነትን አጠፋለሁ ሲል አስበው፣ ሚሊሻ ማለት ነው። የወረዳ ባለስልጣን ነው እኮ የሚጠብቀው ሚሊሻ፣ ከወረዳ ያለፈ ሌላ እንትን የለውም። እኔ እንዳውም ለምን የመንግስት ባለስልጣን ራሱ እንደሚጠብቅ በማይረባ ጥቅማ ጥቅም እኔ ግራ ይገባኛል። Either ስር ነቀል የሆነ ለውጥ ማምጣት አለበት መንግስት። በሚሊሻ በፍጹም ጽንፈኛ የሚባልን ኃይል ሊያጠፋ አይችልም። ሚሊሻ ምን ያደርጋል? ቤቱ እያረሰ ምናምን መጥቶ የተደራጀ የታጠቀ ኃይል ለወረዳ ለቀበሌ የሚሆን ነው። ከዛ ያለፈ ነገር የለውም። Anyways እንደዚ አይነት ነገር ነበረ ትላንትና። ያው ህዝቡ ለዛሬ እንዲሰለፍ ተደርጓል ማለት ነው። የመንግስት ሰራተኛው በሙሉ በሚባል ደረጃና ባለሀብቱ ደግሞ ነዋሪውም እንዲሁ ቅድም ባልኩት መንገድ ተሰልፏል ማለት ነው። መፈክሩ በጣም በሚገርም ብዙ መፈክር አለ። ግን አንደኛው ምንድን ነው የሚለው? ጽንፈኛው ኃይል ነው የሚለው፣ ፋኖ አይልም። ምንድን ነው ፋኖ አይሉት? ጽንፈኛው የሚሉት ምንድን ነው? ፋኖ ጽንፈኛ ኃይል ማን ነው? የመንግስት ጽንፈኛ አለ፣ የፋኖ ጽንፈኛ አለ፣ የሌላ ጽንፈኛ አለ። በቃ አሁን ምንድን ነው አሁን ጽንፈኛው ኃይል የሚባለው? የአማራ ባለስልጣናት አማራ ክልል ውስጥ ያለ በሙሉ ጽንፈኛ ነው። ይህን ነው የሚመለከተው። አይ እነሱን ነው እንዳትል፣ ሰልፍ የሚያዘጋጁት እነሱ ናቸው፣ አሰላፊዎቹ እነሱ ናቸው። በጎንም ፋኖ እንደግፋለሁ፣ በጎን ይሄን ያደርጋለሁ። እንዲያውም እኔ የሚመስለኝ ፋኖ ተብሎ እንዳይጠራ ፋኖ የአማራ እንትን ነው፣ በቃ የሆነ ባህል እሴት ነው፣ ፋኖን መስደብ የለብንም ተብሎ ይመስለኛል ጽንፈኛው የሚሉት ሌላ ስም ሊሰጡት ማለት ነው። ኦነግን ኦነግ ሸኔ ብለህ ከጠራኸው ፋኖን ጽንፈኛ ፋኖ ማለት ምንድን ነው የከበደ? ምንድን ነው የከበዳቸው? ኦነግ ሸኔ ብሎ ይጠራሉ። ሸኔ የሚባለው ምንድን ነው? አሁን ጽንፈኛ የሚለው ማን ነው? በቃ ይሄ ባለቤት የለውም፣ ዝሩም ነው። እንዲህ እንዲደረግ ነው የተደረገው ማለት ነው። በትክክል ፋኖ ነው ማለት አልፈለጉም። So ፋኖ ጠቃሚ ነው ማለት ነው። ስሙን ካልጠቀስከው፣ ስሙን ካልጠራኸው በስተቀር ፋኖ የሚባል ጽንፈኛ ብሎ ካልጠራኸው በቃ ትደግፈዋለህ ማለት ነው። እንዲጠራብህ አትፈልግም ማለት ነው። ትክክለኛ ፋኖ ነው ማለት ነው። So ጽንፈኛ ነው የሚለው የትኛው ጽንፈኛ እንደሆነ አይታወቅም። So main problem of demonstration is this one። በቃ ይሄ ጽንፈኛ ብለህ ዝም ብለህ በጥቅል በሆነ ነገር የተወራው ነገር ምንም የሆነ ነገር አያመለክትም፣ ባለቤት የለውም። ይሄ በራሱ ሰልፉ ምን አይነት የድንቁርና ሰልፍ መሆኑን ማየት ይቻላል። እኔ ፋኖ ነኝ ብሎ የወጣ ታጣቂ አለ። ያን ነው ለመጣል የምትታገለው ከሆነ እሱ ነው ፋኖ በል፣ ወይ ሌላ ጽንፈኛ ኃይል ካለ ይሄኛው ጽንፈኛ በል፣ ጥገኛ በመንግስት ውስጥ ያለ ጥገኛ በለው፣ ጥገኛም ከሆነ ስሙን ጠርተህ ማለት ነው። ከዛ ባለፈ ለምንድን ነው የሚያሽሞነሙኑት? ምንድን ነው የሚያሽሞነሙኑት? ሰልፍ against ወጥተህለት ለሱ ለምንድን ነው የምትጨነቀው? ለምንድን ነው ማሽሞንሞን የፈለጉት? ይሄ በጣም አሳሳቢ ነገር ነው ማለት ነው። እዚህ ጋር የሚገርመው ማለት ነው ይሄ ነው። ሌላው ሰልፉ wilted ነው። Wilted ማለት ጎመን ምናምን ፀሐይ ሲመታው ይጠነዝላል። የጠነዘለ ማለት ነው። የጠነዘለ ነው። የጋለ ሰልፍ ምናምን ሞቅ ያለ ያዘው ልቀቀው ሆይ ሆይ የሚል ነገር አታይም፣ በፍጹም የለም። So ባትገደድም ተገድሃል ምለው ለዛ ነው። ባትገደድም ተገድሃል። አንድ ሁለተኛ፣ ጎልተህ መታየት አትፈልግም ከሰልፍ። ማንም ሰው ጎልቶ እንዲታይ አይፈለግም ሰልፉ ላይ ማለት ነው። እዛ ውስጥ ማን ይኑር እነማን ይኑር አይታወቅም። ጆሮ አለ በየትኛውም በኩል ማለት ነው። መረጃ አለ፣ ደህንነት አለ። የፋኖ ደህንነት ይኖራል። የሌላው ሰው ተመዝግበህ ትያዝና እርምጃ ይወሰድብሃል። ምክንያቱም ሌሊት መጥቶ attack ቢያደርግህ፣ እዛ ከተማ ውስጥ ያለ ያደፈጠ ፋኖ ቢመታ ማንም አያስጥልህ፣ መንግስት አያስጥልህ፣ ምን አያስጥልህ። So ደህንነቱ እስካልተጠበቀ ድረስ ህብረተሰቡ ደስተኛ ሆኖ ሰልፍ ማድረግ አይችልም። ቢፈልግ እንኳን ፋኖ መጥፋት አለበት ብሎ ቢፈልግ እንኳን ያን ማድረግ አይችልም። በዚህ ምክንያት ሁሉም ጠንዝሎ ጠንዝሎ ታያለህ። አንዳንዱ ነጠላ ለብሶ፣ ሌላው በጃንጥላ ተሸፍኖ፣ ሌላው ኮፍያውን በደንብ አድርጎ ደግድጎ የመሳሰሉት ነው የነበረው ሲደረግ የነበረው ማለት ነው። በጣም የሚገርመው ደግሞ አንዳንድ ቪዲዮዎች ተቀርጸው የደረሱን መረጃዎች የሚያሳዩት የመንግስት ባለስልጣኑ የሆነ ከፊቱ ነው የሚመራው ማለት ነው። ላለመታየት ከቪዲዮ ማለት ነው ከካሜራ ለመራቅ ትልቅ ትግል ያደርጋሉ። በቃ ላለመታየት ማለት ላለመጠቆር፣ ይሄ ነው ተብለ single out ላለመደረግ ማለት ነው። ምክንያቱም ቀጣይ ምን እንደሚመጣ አለ ማለት ነው። ይሄ የሚያሳይ ምንድን ነው? ደህንነት የለም፣ security የለም። ህብረተሰቡ ጭንቅ ውስጥ ነው። መቼ ምን እንደሚደረግ አያውቅም። ሁልጊዜ እገታ አለ እዛ ከተማ፣ ሁልጊዜ ግድያ አለ። ሰሞኑን እንኳን አንድ ጥበቃ ወጥቶ የሚንቀሳቀሰውን ገለው ሄደዋል። ሁለት ነው ምናምን ገለዋል። እንደገና ደግሞ የሆነ ምንድን ነው ሌሎችም እንደዛ ይደረጋሉ። ጎንደር ከተማ ማይሰራ ድራማ የለም ዛሬ ድረስ ማለት ነው። እንዲህ አይነት ነገሮች አሉ። ስለዚህ ማንም ጎልቶ መታየት አልፈለገም። ከ mass ኡ ጋር መጅመልመል ነው የሚፈልገው ማለት ነው። እንግዲህ ይህንን ስታመጣ በኋላ የመንግስት ባለስልጣናት የሚሰጡትን እንትን ማየት እንችላለን። በተለይ የጎንደሩ ሰልፍ አመራሩ ለመደበቅ ያላረገው ነገር የለም። ለመደበቅ ያላረገው ነገር የለም። ያልጣረው ጥረት የለም። ላለመውጣት ፊት ለፊት ማለት ነው። የተወሰኑ የሙዚቃ ባንድ አይሱዙ ላይ ሰቅለው ሲያዘፍናቸው ነበረ። በሞንታርቦ ምናምን እዛ ሆነው ትንሽ ያው ሲዘፍኑ ነበር። ሙዚቃ ምን ታደርጋለህ እንግዲህ፣ የአዝማሪ ብር ባለው ነው የሚሄደው አይደል? መምታት ነው። እነሱ ምን ማድረግ፣ ፋኖም ሲመጣ ለፋኖ ይዘፍናሉ። መንግስት ሲመጣ ለመንግስት ይመጣ። ምንም አይፈረድም በእነዚህ ልጆች፣ ምንም ልታደርጋቸው አትችልም። እምቢም ማለት አይችሉም፣ ግዴታ ነው። በመንግስት ይዘጋል ድርጅታቸው ምናምን ወይም ስለዚህ ግዴታ መዝፈን ነበረባቸው እና እነሱም እየዞሩ ሲዘፍኑ ነበር። አንዳንድ የገጠር አካባቢ የመጡ ፈረሶች፣ I think የቅማንት ፈረሶች ይመስሉኛል። ገበሬው በኳስ ሜዳው ዙሪያ ጉግስ ነገር ማለት ነው የፈረስ ግልቢያ ሲያሳዩ ነበረ፣ ትርኢት ማለት ነው። የተወሰኑ አንድ አምስት ስድስት የሚሆኑ ፈረሶች በቪዲዮ ተቀርጸው አይቻቸዋለሁ ማለት ነው። እንዲህ አይነት ስራዎችም ነበሩ። እንግዲህ አመራሩ በተለያየ መንገድ መልእክት አስተላልፏል። በየቢሮ ሆኖ መግለጫ ሰጥቷል። የክልሉ ፕሬዚዳንት አቶ አረጋ ከበደ ምን ብለዋል? ህዝቡ የደገፈው ሰላምን ነው። ህዝቡ የደገፈው ሰላምን ነው፣ ፋኖን አልደገፈውም ማለት ነው። በምን እናውቃለን? አስገዳጅ ሁኔታ ኑሮት ነው ወይስ አሁን ይሄ ህዝቡ ሰላምን ከደገፈ ህብረተሰቡ በራሱ ሰላማዊ ሰልፍ ቢወጣ ደግፎ ማለት ማንም ሳያስተባብረው ራሱ ወጥቶ ሰልፍ ቢያደርግ ልክ ነው፣ ሰላምን ደግፏል ማለት እንችላለን። በእርግጥ ሰላምን የማይደግፍ ህዝብ የለም። ሰላም እንዲሆን ይፈልጋል። ግን እዚህ ጋር credit አለው። መንግስት የራሱን credit ይወስዳል። መንግስት ዝቅ ስትል ደግሞ ምንድን ነው መሰለህ፣ ማን ነው፣ I think ዶክተር ለገሰ ቱሉ ነው፣ የህዝቡ ጥያቄና የመንግስት ፍላጎት አንድ ነው ብሏል። አይተሃል አይደለ? እዚህ ጋር ሰላምን የደገፈው ማለት የመንግስትና የህዝቡ ጥያቄ አንድ ነው ካለ፣ የመንግስት ፍላጎት ጋር አንድ ነው ካለ፣ ሰላምን የፈለገው ሲል መንግስትን የደገፈው እያለ ነው የክልሉ ፕሬዚዳንት ማለት ነው። ይሄን ያስተላለፈው እርግጠኛ ነው ወይ? አሁን እኛ ዝም ብለን ተጨፍረን የምንውጠበት ነገር የለም። የካድሬን ነገር ዝም ብለን አንውጠውም። ሰላም የማይፈልግ ህዝብ የለም። ግን እነሱ በሚሉት መንገድ ነው ወይ ሰላም የሚፈለገው? ወጥቶ ሰላምን በዛ ደረጃ ነው የገለጸው ወይ? ከካሜራ ለመሸሽ የሚደረገው ጥረት፣ የተሳቀቀ ሰልፍ የሚወጣው፣ በጠነዘለ አካሄድ ሰልፍ ወጥቶ የሚንቀሳቀሰው በትክክል መንግስትን ደግፎ ነው ወይ? ሊደግፍ ፍላጎቱ ሊሆን ይችላል፣ ግን ከበስተጀርባ ስጋት የለበትም ወይ? ያን ማሳየት ያስፈልጋል። ይህን ማሳየት ያስፈልጋል። ውጥረት በተሞላበት ሁኔታ የተደረገ ሰልፍ ህዝቡ ሰላምን መርጧል የሚባለው ነገር ህዝቡ ድሮስ ጦርነት መርጦ ያውቃል ወይ? ህዝብ ጦርነት መርጦ ያውቃል? በፍጹም መርጦ አያውቅም። በፍጹም። ጥይት ሲተኮስ እንኳን የሆነ ቦታ ሩጦ ነው ቤቱ የሚገባው።
እንዲህ አይነት እንትን የለውም። ህብረተሰቡ ተሰቃይቶ ፍዳውን እየቆጠረ በሁለቱም አካል እየተሰቃየ ያለ፣ በዛ ላይ በኑሮ ውድነት ደቆ ማለት ነው ጎና ገዳው ተሰባብሮ ያለ ህዝብ ነው። ምንም ማድረግ አይችልም። ምንም የቀበሌ ቤት ያለው ከቀበሌ ቤት ይባረራል እምቢ ቢል። ስለዚህ እነዚህ ነገሮች ስላሉ መረዳት ያስፈልጋልና ድስኩሩ ብዙም የሚያዋጣ አይመስለኝም። ሌላው ለማሳጠር ያክል አቶ ይርጋ ሲሳይ የሚባለው የክልሉ ብልጽግና ጽሕፈት ቤት ኃላፊ የተባለው ሰው ደግሞ ምን አሉ? ህዝባችን የጽንፈኞችን ድርጊትና ሀሳብ በአደባባይ በማውገዙ ከልብ እናመሰግናለን። ህብረተሰቡ በራሱ አነሳሽነት ወጥቶ ያወገዘ። መፈክሮችን ማን የጻፋቸው? ማነው ጽፎ የሰጣቸው? ለልጆቹ ለተማሪዎቹ ራሱ ማነው ጽፎ የሰጣቸው? ካድሬው ምናምን ነው፣ ይታወቃል። ይሄ yes ተማሪ መማር አለበት፣ ምንም ጥርጥር የለውም። እኔ ይኸው አሁን ብልጽግናን የምተችበት መንገድ ምን መሰለህ? ፋኖን የሚባል ኃይል ዝም ብለህ በከተማ ከተማ አባረህ ገጠር ከተውከው እንዴት ሆኖ ነው ሀገሩ ሰላም የሚሆነው? ለምንድን ነው ቅድም ባነሳ ነው ጸረ ሽምቅ የራሱ የራሱ አዘጋጅቶ ጸረ ሽምቅ አሳዶ የሚመታ ኃይል አዘጋጅቶ ማያሳደው ለምንድን ነው? ዝም ብለህ በመደበኛ ኃይል እጅ ምልምልምል መደበኛ ኃይልና የዝሆን መንጋ እኮ አንድ ነው። የሆነ ቦታ ሲያገኝ ነው attack የሚያደርግ እንጂ ሩጦ አባሮ ይዞ ሄዶ ምንም ማድረግ አይችልም። ምንም በቃ ዝሆን መንጋ አይነካም። ይፈልጋል አንበሳ ይምጣ ምን ይምጣ የፈለገ ጠላት ይመጣ አይነካውም። ክብ ሰርተው አዲስ የተወለደው ልጃቸው እንኳ አያስነኩም። ክብ ሰርተው በመንጋ ስለሚሄዱ ማለት። ይሄ ግን አሳደ የሆነ ነገር ለመምታት አይሆንም። ይሄ አሁን እንደ ዝሆን መንጋ የሚጅመለመለው መከላከያ ተበትኖ ተደራጅቶ ስልጠና ተሰጥቶት ልዩ ስልጠና maybe የፓራ ኮማንዶ ስልጠናም ሊሆን ይችላል ተሰጥቶት በየአካባቢው ተሰራጭቶ ፋኖን ቢያሳድድ በቃ 2 ወር እንኳን አይጨርስም ፋኖ ለማጥፋት ማለት ነው እዛ ክልል ውስጥ። ይህ ማድረግ አልቻለም። የጠነከረውን መደበኛውን ታስገባለህ፣ በዛ እንትኑ ጸረ ሽምቁ ደግሞ የሚበተነውን እንዲያሳድድ አድርገህ ካልሰራ ምንድን ነው የሚሰራው መከላከያ? ምንድን ነው አሁን ህዝቡን አሰለፍከው አላሰለፍከው ነገ ለጥቃት ነው የምታጋልጠው። ምንም አታተርፈውም። ይሄው ጎንደር ከተማ አካባቢ ሲተኩስብህ አረፈደ እንዴ? ይሄ ምንድን ነው የሚያሳየው? ሰው ይህንን ማየት ያስፈልጋል። እና ህዝቡ በቃ ስለደገፈው ሰልፉን እንትን ይሄ ሰላሙን እናመሰግናለን። ያ እንግዲህ ዶክተር ለገሰ ቱሉ ያሉትን ተናገር ያለው የህዝቡ ጥያቄ የመንግስት ፍላጎት ጋር አንድ ነው ብሏል። እሱን እንግዲህ ማየት ያስፈልጋል። ሌላው ብልጽግና ምክትል ሊቀመንበር አቶ አደም ፋራህ ደግሞ ምን ብለዋል? በመንግስት በኩል ለሰላም ለውይይትና ድርድር የምትጠልቅ ጀንበር እንደሌለች ደጋግመን መግለጽ እንወዳለን ብሏል። የምትጠልቅ ጀንበር የለችም። በቃ መንግስት ለሰላም ለውይይት በቃ ምንም እንትን አይለውም፣ ረፍት የለውም ማለት ነው። ሌት ተቀን ይሰራል ማለት ነው። እንግዲህ ይሄ real ነው ወይ? ይህን ሁሉ ጉድ ያመጣው ማን ነው? መንግስት አይደለም? ይህን ሁሉ ጉድ ያመጣው መንግስት አይደለም? በሰላም የመጣ ፓርቲ እንዴት ሀገሪቱን ወደ ጦርነት ከተታት? እንዴት ነው ሲመጣ 2010 መጋቢት ነው አካባቢ፣ yes መጋቢት ሲመጣ ምንም አይነት ጦርነት አልነበረም። ምንም አይነት ውጊያ አልነበረም። ሁሉም በሰላም አምጥተን ሰላም እንፈታለን ተብሎ ከውጭ የነበሩት ኤርትራ የነበረውም እዛ የነበረው የኦነግ ታጣቂም እዚህ የነበረም ሌላም ቦታ የመጣው ይሄ ግንቦት 7 ነው ምናምን የምትለው እነ ዘመነ ካሴ ምናምን የሚባሉት በዛ ጊዜ የመጡ እኮ ናቸው። አምጥቶ ከጎኑ አድርጎ ግን ሌላ ጦርነት ቆፈረ። ያ ጦርነት ጦርነትን ጦርነት ሲወልደው፣ ቅማንት ሲጨፈጨፍ ዝም ብሎ ሲያይ፣ ሊያ ግፍ አንዱን ግፍ ሲፈጽመው ሂዶ ሂዶ አማራ ክልል ውስጥ ቃውጥ ይሆናል። ኦሮሚያ ክልል በቃ የሀገሪቱ ኢኮኖሚ እንዲደቅ ያደረገው ይሄ ነው። የመጀመሪያውን ያን መጀመሪያ ይቅርታ መጠየቅ አለበት። እንዴት ሆኖ ነው አሁን ለውይይት ለምን የሚለው? እኔ አሁን በተናጠል እንትኑን አይደለም የሳቱትን ነገር ማሳየት እፈልጋለሁ። የብልጽግና መንግስት ሰላምን ማምጣት ከፈለገ የህዝብ ጥያቄ አለ ያልተመለሰ፣ የህዝቦችን ጥያቄ መመለስ ነው። የመጀመሪያው የህዝብ ጥያቄ መመለስ ነው። ሁለተኛው ነገር ያጠፋውን ጥፋት በትክክል ይሄ የኔ ጥፋት ነው ማለት አለበት። ግን ብልጽግና በባህሪው ብዙ ጊዜ እኔ ይቅርታ ሲጠይቅ አይቼ አላውቅም። ይሄ አጥፍተናል ሲል ሰምቼ አላውቅም። ያደረግኩት ነገር በሙሉ ትክክል ነው የሚል፣ ግን የተካሄደው ነገር እነሱ ትክክል አልነበረም። ከዛ ባለፈ ግን ሰላምን መጣርና ለሰላም ለውይይት በር መክፈት I accept። እኔ ምን መንግስት በሰላም ቢደራደርና ነገሮቹ ቢፈቱ ደስ ይለኛል። እኔ ብልጽግና መራው ሌላ ኃይል መጥቶ መራው ያው ነው። ዝሮ ዝሮ ውሃ ቢወቅጡት እምቦጭ ነው ኢትዮጵያ ውስጥ እኮ። ደርግ መጣ፣ ኢህአደግ መጣ፣ ብልጽግና መጣ፣ ሌላ another ብልጽግና post ብልጽግና ሌላ ቢመጣ the same ነው፣ the same ነው። ምንም የተለየ ነገር አይመጣም ለኢትዮጵያ። ግን ምንም ይሁን ምን መንግስቱ type of government dictator ይሁን ሌላ ነገር ይሁን የፈለገው monarchical ይሁን ሀገሪቱ ግን ሰላም ትሁን፣ ከጦርነት ነፃ ትሁን። ምንም ይሁን ምን በቃ ከጦርነት mentality የወጣ ህዝብ ሊኖረን ይገባል። ያን ማድረግ ነበረበት። ያን ቢያደርግ የተሻለ ነው የሚመስለኝ። እኔ ውይይቱ እንደዛ እንትን ከሆነ ትክክል ነው። ግን መንግስት እሱ በሚፈልገው ፍላጎት ነው የሚያስገባቸው እንጂ win win solution የለም። ምንድን ነው win win solution? ለምሳሌ የኦሮሞ ነፃነት ሰራዊት ገባ፣ የተወሰነው ክፍል ማለት ነው የሆኑ ገቡ። ምንድን ነው እነሱም ያገኙ ጥቅም ምንድን ነው ሲገቡ? ያነስ win win ማለት ህዝባዊ ጥያቄ አንስተናል አይደለም የሚሉት። የትኛው ህዝባዊ ጥያቄያቸው ተመለሰ?
የትኛውን compromise አደረጉት? መንግስት የትኛውን compromise አደረገ? የትኛውን ጥቅምን አስከበረ? ይሄ ነው የሚታይ ያለበት። ይሄን አይተናል? አላየን? የለም። ስምምነት ምን ይመስላል? የለም። ታጣቂዎቹ መጡ፣ ቁንዳላቸውን ተላጩ፣ ሱፍ ለበሱ፣ ተዝናኑ። በቃ አለቀ። ሌላ ነገር የለም። ይሄንን ማየት ያስፈልጋል። ነገ ይሄ ምን ይሰራል? አሁን እንደዚህ አይነት አካሄዶች ሌሎቹ ታጣቂዎች በሰላም እንዲገቡ አያደርግም እና ከዛ አንጻር ቢታይ ጥሩ ነው ማለት ነው የምፈልገው። እንግዲህ ሌሎችም መልእክት ያስተላለፉ ይኖራል። እኔ ያዝኩት ይሄ ነው። ምናልባት አንተ የያዝከው ካለ አንተ ታቀርባለህ። ማስገደድ እንደነበረ ወደ እንትኑ ወደ ሰልፉ ይታወቃል። ግን ደግሞ ባይገደድም የተገደደ አለ። የሚያሳየው የፈዘዘ፣ የጠነዘለ፣ ተስፋ የቆረጠ በሚመስል አይነት የሚደረገው ነገር ነው። በቃ ግዴታ ዝም ብለህ ወጥተህ መቀመጥ እንዳለብህ አይነት ነገር እንደሆነ የሚያሳይ ነገር አለ ማለት ነው። Thank you።
መልካም ይዘንድር፣ አጠቃላይ በአማራ ክልል የነበረውን የጸረ ፋኖ አይነት የድጋፍ ሰልፍ በተመለከተ ላነሳው ሀሳብ ከልብ አመሰግናለሁ። ምናልባት እኔ መጨመር የምፈልገው በተደጋጋሚ ምንድን ነው መንግስት ለዚህ ጽንፈኛ ኃይል በሩ ክፍት ነው ምናምን የሚሉ ተደጋጋሚ ሀሳቦችን አይቻለሁ። እኔ ግን አንድ ጥያቄ ማንሳት የምፈልገው ምንድን ነው፣ መንግስት ለሰላማዊ ውይይት ለድርድር በሩ ክፍት ከሆነ ህዝቡን ሰላማዊ ሰልፍ ማስወጣት ምን አስፈልገው? ህዝቡ አይደለም አምጾብኛል እያለ ያለው፣ ህዝቡ አላመፀበትም። ህዝቡ የሆነ ጥያቄ አለው። ግን በሩ ለሰላማዊ ውይይት ክፍት ከሆነ ህዝቡን አውጥቶ ፀሐይ ላይ ማስጣት ምን አስፈልገው? ለምን ችግር ካለበት ኃይል ጋር ቁጭ ብሎ አይደራደር የሚል ጥያቄ ማንሳት እፈልጋለሁ። ሌላው እኔ በጣም የሚያሳዝነኝና እንትን የሚለኝ የሆነ ውስጤን የሚረብሸው ብዙ ጊዜ አይተህ ከሆነ እነዚህ ለካሜራ ላለመታየት የሚጥሩ ሰዎችን በተደጋጋሚ አይተሃል። ምንድነው አሁን እነሱ ለካሜራ ፊታቸው ታየ፣ በግድም ይሁን ሳይፈልጉም ይሁን ፈልገው፣ እነዚህ ሰዎች ደግሞ ፋኖ የሚባለው ጽንፈኛ ኃይል መንግስትን ደግፋቸዋል ብሎ ደግሞ ሊገላቸው ነው ማለት ነው። ሌላ ስጋት ማለት ነው። ከዚህ አንጻር ነው አሁን ብዙ ሰው የሚደበቀው። Even ካድሬው ራሱ እንደዛ እንትን ውስጥ ይሰጋል፣ ይፈራል። ስለዚህ እኔ ይህ ፋኖ የሚባለው ኃይል ደግሞ መረዳት እንኳን አይችልም። ለምን ወጣ ነው የሚለው፣ ለምን ካሜራ ላይ ታየ ነው የሚለው። እንደገና ደግሞ የራሱ ደህንነት አለ። ማን በተለይ መፎክር ሲያሰሙ የነበሩ ምናምን አይተህ ከሆነ በቃ ከዚህ በፊት እኮ ሰልፍ ሲደረግ ካልታየው፣ አስተያየት ካልሰጠው ወይም ካልተናገርኩ ነው እንትን የሚሉ የሚጮሁ ሰዎች ነበሩ። አሁን ግን ያ የለም። ከዚህ አንጻር ነው ቅድም ስታነሳ የነበረው። ሌላው ሚሊሻው ራሱ በየአካባቢ ያለው ሚሊሻ በሚያሳዝን ሁኔታ 300 እና 400 ሜትር ሂዶ መምታት የማይችል ክላሽ ተሸክሞ ፋኖ ያዘውን የቡድን መሳሪያ ታውቀዋለህ፣ ማህበራዊ ሚዲያ ላይ የሚለቁት እንዴት ነው ያን እንኳን ራሱ መከላከል የሚችለውን የሚለውን ቁመህ ጠብቀኝ ይዞ የሚለውን እሱ ቅድም ያልከው በጣም የገረመኝ ራሱን እንኳን መጠበቅ አይችልም፣ እንኳን ሌላው ሊጠብቅ። እኔ ከዛ አንጻር ነው የምረዳው። ምናልባት እንግዲህ ብልጽግናን ፈርተው ፋኖንም ፈርተው አይተህ ከሆነ እንደውም በኋላ እናሳየዋለን እዚህ ጋር መስቀል፣ ዳዊት፣ መቋሚያ ምናምን ጥላ የያዙ መነኩሴዎች፣ የሆነ ወፍራም ወፍራም መነኩሴዎች፣ I think እነሱ እንኳን በቃ ከሁሉም ያው ህዝብ በፊት ስናወራ ስለነበረ ስለነሱ የሆነ ቦርጫቸውን ዘርግተው ዘርግተው የጎን እየሄዱ ማስክ ያደርጓሉ፣ መነጽር ያደርጓሉ። አሁን እነዚህ መሀል ሰፋሪዎች ናቸው በእርግጠኝነት። እና አንዳንዴ ይህንም እነዚህ ጆሮ እየጠቡም ሊሆን ይችላል። እንደዚህ እንደዚህ ተብለን ነው ማለት ያው እንግዲህ ከፋኖ ጋር ግንኙነት ያለው ሰው ችግር የለውም ቢሰለፍም ስለሚነጋገር በውስጥ ማለት ነው። ከዛ አንጻር ማየት እንችላለን። ሌላ አንድ ነጥለን ማየት ያለብን አንድ ጥያቄ አለኝ። የጭልጋ እና አካባቢ ጭልጋ ላይ የነበረውን ሰልፍ በተመለከተ እንደምታስታውሰው ባለፈው አንድ ፕሮግራም ሰርተናል። አበራ አለማየሁ የሚባለው ሰውዬ ድሮ የቅማንት ኮሚቴ የነበረ አመራር የነበረ አሁን የብልጽግና ሰው የሆነ የቅማንት ጥያቄ በ69 ቀበሌ ካልተቋቋመ ሙቼ እገኛለሁ ብሎ እየታገለ ያለ እሱ ሰውዬ ሰሞኑን እዛ ምንሻ ሰብስቦ ሲሰራ የሰነበተው አለ። ያው ቅድም ስታነ ጠቆም ጠቆም አድርገህ ነበረ። ህዝቡ በሰላማዊ ሰልፍ ካልወጣ ትመታለህ፣ እንዲህ ትላለህ፣ የጽንፈኛው ተላላኪ ነው የሚለው መልእክት ከዚህ ሰውዬ ጋር ይገናኛል የሚሉ መረጃው በተደጋጋሚ መጥተዋል። እሱን በተመለከተ ለየት አድርገን ብናየው እንግዲህ ጭልጋ ታስታውስ ከሆነ ጽንፈኛው የቅማንት ኮሚቴ ምናምን ከጁንታ ጋር ሆኖ የሚል ሰልፍ ነበረ በአንድ ወቅት። ህዝቡን አስገድደው አስወጥተውታል የሚለው ሀሳብም ቅድም ያነሳው ከዚህ ጋር ቢያያዝ ስለሆነ አሁን ጭልጋ ፋኖ ገዳዩ ነው፣ ብልጽግናም ገዳዩ ነው። መከላከያው ጭምር በ2013 14 ያደረገውን ታውቃለህ እዛ አካባቢ። ይህን ህዝብ ደግሞ ድጋሜ ዛሬ ፋኖ ተቃውም ብለው አውጥተውታል። ይህን እነማን ሰሩት የሚለውን ታነሳዋለህ። ከዛ ውጭ አሁን በአማራ ነፃ አውጣለሁ ብሎ በፋኖ የሚደግፈው ሊቃኑ ፋኖ ምናምን ራሱ የሚያየው ጎጃም፣ ወሎ፣ ጎንደር ከተማ ውስጥ የተሰለፈውን አማራ ሳይሆን ለአርማጭሆ፣ ጭልጋ ወይም መተማ አካባቢ የተሰለፉትን ቅማንቶች ነው የሚያየው። ይኸው ብልጽግናን ደግፈው ምናምን የሚል ነገርም ስላለ ከዛ አንጻር እነ ጭልጋ ላይ እና አበራ አለማየሁና የእሱ እዛ ያስቀመጣቸው ወይም የመንግስት ባለስልጣናት ምን አደረጉ የሚለውን እሱን ብታነሳው እና በመጨረሻ መልእክታችን አስተላልፈን እንጨርሳለን ማለት ነው።
Okay፣ እንግዲህ የጭልጋ ሰልፍ እና የእነ አበራ አለማየሁ ቀቢጸ ተስፋ የተወሰነ ነገር ማስቀመጥ እንትን ልሞክር። እንግዲህ ትላንት ምሽት አንተ እንዳነሳው ቅድም እኔም በመግቢያ አንስቻለሁ፣ አስገድደው ሰልፍ እንዲወጣ አይነት ነገር ነው። እምቢ ካልክ ወዮልህ ነው። ስለዚህ የሚቀር የለም። አሁን ምንም የፈለገ ይሁን የሚቀር የለም። እንዳይመታ በሚባል ማለት ነው። እንደሚወጣ ታውቃለህ። Fair ያልሆነ ነገር ቢሆንም ማለት ነው። የግድ ትወጣለህ። ልክ የዛሬ 2 ዓመት ነው፣ 2014 ማለት ነው፣ ታህሳስ ወር ይመስለኛል። ታንክ ሁሉ በጎኑ ምናምን ተደርጎ ህዝቡ የተሰለፈው ማለት ነው። የቅማንት ኮሚቴን ጽንፈኛውን ተቃውም ጽንፈኛ ምናምን እያሉ ልሙጥ ባንዲራ ይዘው የጎተቱት ማለት ነው። ልሙጥ ባንዲራ እየጎተቱ አንድነን ምናምን ምናምን የተደናበሩበት ማለት ነው። የወልቃይት ጠገዴ ምናምን የሰሜን I think የወልቃይት የሰሜን አርማጭሆ ወልቃይት ጠገዴ ምናምን ማህበር የሚባል ማለት ነው። እሱን ያስተባበረ የዛ ጊዜ ያንን አደረጉ ማለት ነው። So ጎንደር ህብረት ጭልጋ ላይ ሰልፍ አደረገች ማለት ነው። የዛ ጊዜ ጎንደር ህብረት ሰልፍ ናት እሷ። ያን አድርገው ሲደናበሩ ነበረ። At least ምንድነው እችን አጋጣሚ ተጠቅመን በቃ የቅማንት ጥያቄ እናጠፋለን ነው። የቅማንት ጥያቄ ሊጠፋ አይችልም በፍጹም በፍጹም። ተስተካክሎ ተመልሶ ቅማንት ይኖራል። በዛው ጥያቄው ጠፋ ማለት ቅማንት ጠፋ ማለት ነው። ሊጠፋ ስለማይችል ያን ሞክረው ነበረ። እንግዲህ ትላንትም እንደዛ አድርገዋል። ምንድነው የተነገ ምሽት የተወራው ትላንትና? በቃ የታሰሩ ይለቀቁ፣ የታሰሩ ይለቀቁ ማለት ህዝቡ እንዲነሳ ነው። የታሰሩ ይለቀቁ የሚለው ህዝቡ ጥያቄ ጠየቀ። ምንድነው የታሰሩ ጥያቄው ይመለስ የሚል አለ። ጥያቄው ይመለስ፣ የታሰሩ ይፈቱ፣ ጽንፈኝነት እንቃወማለን የሚል ነው ተብሎ ተነግሯቸዋል። አሁን ህዝቡን አንደኛው ከግዴታ ባለፈ ለማጃጃል የሞከሩበት ማለት ማታለያ ማለት ነው። እና በኋላ ህዝቡ ቁጭ ብሎ የታሰሩ ሰሞኑን ከፋኖ ጋር ሆኖ የታሰረው የመንግስት ያሰረው እነዚህ ሰራባ አካባቢ ወስዶ ያከማቸዋል ማአት እንትን ጽንፈኛ የመንግስት ባለስልጣን እሱ ይፈታ ማለት ነው፣ እሱን ሳይሆን አይቀርም የሚል ትርጉም ሁሉ ሰጡ ማለት ነው። እንደገና አይ የኮሚቴውን ሊሆን ይችላል የሚልም ነገር መጣ። ስለዚህ ወዶ ይሄን ነገር ልየው ብሎ መሄድ አለ፣ ፈርቶ ሰግቶ መሄድ አለ። በየአደረጃጀቱ ስለተነገረ ማለት ነው። በዚህ መንገድ እንግዲህ ተቀብሏል። ዛሬ ወጥቷል ህብረተሰቡ ከአንድ ቦታ ወደ አንድ ቦታ አዞሩት። መጨረሻ ላይ ኳስ ሜዳ የሚባለው ወንፊት ተራራ አካባቢ ኳስ ሜዳ ወስደው አሰለፉት ማለት ነው። አስቀመጡት ሰብስበው ማለት ነው። ከዛ ያው የተለያየ ነገር ተደረገ። በዋናነት የከተማው ከንቲባ ነው ንግግር ያደረገው። ረጅም ንግግር አደረገ፣ ሲያወራ ቆየ። በሚገርም ሁኔታ በመጨረሻም የቅማንት ብሔረሰብ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ አበራ ንግግር ያደርጋሉ ብሎ ጋበዘ ማለት ነው። ይሄ ሲጋብዝ ልክ ስሙ ሲጠራ ማለት ነው እዛ የነበረው ህዝብ ፍርስ ብሎ ሄደ፣ ትቷቸው ማለት ነው። ጨረቃ ላይ ወድቆ ቀረ። አበራ አለማየሁ የተከበራችሁ ምናምን እያለ መጨረሻ ላይ ቀረ ማለት ነው። ሁሉም ፈርሶ ሄደ፣ ህብረተሰቡ ማለት ጥሎት ሄደ። ምክንያቱም ቅማንት አበራ አለማየሁ ቅማንት ገዳይ ነው። እሱን መስማት የሚፈልግ ህዝብ የለም። ያልሞተበት ወገን፣ ያልሞተበት ወንድም፣ ያልተገደለበት፣ ያልተሳደደ፣ ያልተፈናቀለበት ህዝብ የለም። አበራ አለማየሁ የሚቀበልበት ምክንያት የለም በምንም ታምር ማለት ነው። በምንም ታምር። ዓላማው ምንድን ነው? እዚህ ጋር አበራ አለማየሁን ያመጡት እዚህ ጋር ይሄ የምረጡኝ ዘመቻ ማለት ነው። አስተዳደር ልመሰረት ነኝ፣ እኔ ነኝ መሪያችሁ፣ ይኸው የብልጽግና ኃላፊ ነኝ። ይሄ ማስፈራሪያ ነው። አሁን የብልጽግና ኃላፊ ሆኖ በቃ መጣ። ስለዚህ ሳንወድ በግድ እንቀበለው አበራን ብሎ ህብረተሰቡ ከ69 የምትባል ኮልኮሌን ተቀብሎ እንዲሄድላቸው ነው። No way፣ በፍጹም እንደዛ አይነት ነገር የለም። የቅማንት ጥያቄ ተስተካክሎ ተመልሶ ከዛ በኋላ ነው አበራ ይምራ ሌላ ነገር ይምራ የሚባለው። አይ 69 እያለ አበራ ሊመራ አይችልም። 72 የሚባለው የእንትን ብሎ ይሄ ተካቶ የቅማንት አስተዳደር ከተመሰረተ okay ብልጽግና ነው የሚመራው ተብሎ እስኪ አበራ የሚታይ ተብሎ ሊታይ ይችላል። የህዝቡ ፍላጎት ሌላ ነው። እንደዛ ሊሆን ዛሬ ላይ ግን ወገኖቹን ገሎ አሰቃይቶ ያን ሁሉ ፍዳ ፈጽሞ 69ን የምትል ኮልኮሌ ሀሳብ ይዞ እንዲህ አይነት ነገር የሚሰራው በጣም አደገኛ ነው። ባለፈው ዝግጅታችን እንዳቀረብነው አበራ አለማየሁ የምረጡኝ ዘመቻ ነው፣ እወቁኝ ነው፣ ፊት ማስመታት ማለት ነው። ህብረተሰቡን ማስለመድ ማለት ነው። በቃ ደጋግመህ በመታየት ትለመዳለህ። በቃ አበራ መሪያችን ነው ብሎ እንዲያምን ማለት ነው። አበራ ገዳይ ነው፣ በፍጹም መሪ ሊሆን አይችልም። ይህንን የቅማንት ህዝብ አሳምሮ ያውቃል ከኔ በላይ ማለት ነው። የገፈቱ ቀማሽ እሱ ስለሆነ ያንን ያገሩት እንግዲህ ንጉስ ለመሆን ነበረ ጥረቱ። እንግዲህ አጠቃላይ የነበረው የጭልጋቡ ሰልፍ ይህን ይመስላል። ያ ቅድም ከላይ ካነሳ ነው የተለየ አይደለም። እንዲያው ይሄኛውን የተወሰነ part ለማንሳት ነው። ከነመራ ጋር በተያያዘ የነበረው ቀቢጸ ተስፋ ነው። የጭልጋ ካድሬዎችም አበራን ንጉስ ለማድረግ የሚጥሩበት መንገድ በጣም ብዙ ነው። በየስብሰባው በየስልጠናው ይጋብዛሉ፣ ያመጣሉ። የክብር እንግዳ ነው የተባለው ዛሬ የክብር እንግዳ የብሔረሰቡ ብልጽግና ፓርቲ ጽሕፈት ቤት ተብሎ እንደዛ ነው ያደረጉት። እንግዲህ መልእክት ላስተላልፍ አጠቃላይ ከዝግጅቱ ጋር በተያያዘ አንደኛ በጎንደር ዙሪያም በሌላውም አካባቢ ያሉ ቅማንቶች ራሳቸውን ተደራጅተው ይጠብቁ። በፍጹም ራሳቸውን ካልተደራጁ ተራ በተራ እየተበሉ ያልቃሉ።
በፍጹም ደጋግመን ብለናል። ማደራጀት ነው መሰረታዊ እንትኑ። ካልተደራጀ ትበላለህ። ከተደራጀ በዙሪያ የሚመጣ የለም፣ ይፈራል። እሱም እንደሚሞት ያውቃል ማለት ነው። ካልተደራጀ ግን ምንም አቅም የለህም። በቃ ማንም ሌባ እየመጣ ይዘርፋል ማለት ነው። አንድ ይሄ ነው። ምክንያቱም የሚደርስልህ የመንግስት የጸጥታ ኃይል የለም። ከሞትክ በኋላም አይደርስም እንኳን ሳትሞት ማለት ነው። ሁለተኛው መንግስት የቅማንትን ህዝብ ጥያቄ በአግባቡ ቢመልስ የተሻለ የሚሆነው ይሄ ነው። ጭልጋ ላይ የተቀመጡ ጽንፈኞች እያደረጉት ያሉት አበራን አምጥተህ 69 ሚል የድንቁርና መንገድ እየሄዱ ነው። ይህን ቢያቆሙና በትክክል ጥያቄ ቢመለሱ እነሱ ስልጣን ያዙ ያዙ የሚል ክርክር የለንም እዚህ ጋር። ስለ አስተዳደሩ ከተቋቋመ ሚል ሊመሩት ይችላሉ። We don't care፣ እሱ አይደለም ችግሩ። የቅማንት አስተዳደር በትክክለኛ ህዝቡ በወሰነው መስረት ነው። ከዛ ውጭ ማን ይምራ፣ የከሌ ይምራ፣ ከላይ ይምራ የሚል እኛ እዚህ ጋር ጭቅጭቅ ውስጥ አልገባንም። በኋላ ትመረጣለህ አትመረጥም ህብረተሰቡ ነው የሚያውቀው። ስልጣኑን ያዝከው አልያዝከው we don't care፣ እሱ አይደለም። የቅማንት አስተዳደር ሲመሰረት እኮ በራሱ የሚጠራ ለራሱ ራሱ አቅዶ የሚሰራቸው ነገሮች ይኖራል እንጂ የዲሞክራሲ ስርዓቱ በቃ አልጋ ባልጋ ይሆናል ማለት አይደለም። ብዙ እዛ ሌባ ምናምን ይመጣል እና አበራ ምናምን መቶ ስልጣን ሲይዝ ምን እንደሚያደርገው አስበው። እና እዛ ነው ስልጣን የሚይዙት ተመልሰው እነ አበራ እና አማረ በሬ ናቸው እኮ ስልጣን የሚይዙት። ሌላ ነገር አለ እንዴ? ይሄ እኮ ይታወቃል። ይሄ እኮ ግልጽ ነው። ግን ቅማንት የራሱ አስተዳደር የራሱ ክልል ሊኖረው ይገባል ነው that main point። እኛ ጋር የሚያታግለን ይሄ ነው። ያልተጠቃለሉ እንትኖች አይገቡም ተብሎ የተወሰኑት ወስነው ያደሩ ስለሆነ ተካተው ትክክለኛ የሆነ አስተዳደር ይመስረት ነው። ከዛ ውጭ እኛ ስለ ስልጣን ምናምን የበገነው ነገር የለም፣ እንትን ያደረግነው ነገር የለም። ከዛ አንጻር መታየት አለበት እና አስተዳደሩ በፍጥነት እንዲቆም መደረግ አለበት ነው። አለበለዚያ ይሄ ጉዳይ ዝም ብሎ እንደዚሁ ዝም ብለህ ጽንፈኛ በምናምን በማለትና ታጣቂ ሽፍታ ይግባ ምናምን በማለት የምትፈታው ነገር አይደለም። ይህን ማቅረብ እንትን ማወቅ ያስፈልጋል። ሌላው እንግዲህ በሰልፍ የሚጠፋ ጽንፈኝነት የለም። እውነቱን ለመናገር ፖለቲካውን አክሙት፣ ብልጽግና please ፖለቲካውን አክሙት እና ጥሩ መንግስቱ ነው፣ በቃ አለቀ። ጥሩ ባለስልጣን ሆኑ እስኪ አክሙት የተበላሸውን ፖለቲካ። ምንድነው አሁን እንዴት አድርገን እናክመው የሚል ከሆነ እናግዛቸዋለን። በቃ የመጀመሪያው ነገር ምንድነው? Root cause ን ፈልጉ። እሱን ፈልገ ፈልገ root ኡን ካገኙ ከስሩ ነቅለህ መጣል ነው። ከዛ በኋላ ይስተካከላል። በቃ አሁን እኮ ትልቁ ችግር ቅርንጫፍ ማሳደድ ሆነ። ይሄ ሁሉ ታጣቂ በየቦታው የተፈለፈለው በፖለቲካዎችን እንትን የፖለቲካው ቀውስ ምኑ ጋር ነው የተበላሸው ብለህ ትፈልጋለህ፣ fix ታደርገዋለህ ያን ችግር ማለት ያኔ ይፈታል። ስለዚህ እዛ ጋር focus ቢደረግ በሰላማዊ ሰልፍ ምናምን በድጋፍ ሰልፍ የሚፈታ የለም። የፈለገ ብታሰልፈው ባታሰልፈው የኢትዮጵያ ሕዝብ comic ነው፣ ድራማ መስራት ይችላል። በቃ መንግስት በሚፈልገው መንግስት ጋር እንትን ይላል፣ ይሰለፋል። የሆነ ኃይል አሸንፎ ሲመጣ ከዛ ጋር ይሰለፋል። መብቱን አሳልፎ የሰጠ ህዝብ ነው። ምን በቃ ይታወቃል። ኢትዮጵያ ውስጥ ከድሮም ጀምሮ እንደዛ እንዲሆን ነው። ሲጠሩት አቤት ሲልኩት ወዴት እንዲል ተደርጎ ነው የተፈጠረው። ሲመራው መጨረሻ ሆ ብሎ ወጥቶ ገልብጦ ይጥልሃል። ከዛ በኋላ ግን ለትክክለኛ መንግስት አይሰጥም። ሌላው አንዱ ዱርዬ ይመጣል፣ ስልጣን ይዛል። እንደዚህ ነው የሚደረገው። ስለዚህ ይህንን በደንብ አድርጎ በማሰብ ከሰልፍ በወጣ እርምጃ ቅድም እንዳልነው ወታደራዊ እርምጃዎችን በትክክል ቀርጾ attack ሊያደርግ አሁን ላለው የፋኖ እንቅስቃሴም ሌላም እንቅስቃሴ አዋጭ የሆነ ስልት ነድፎ ወታደራዊ ስልት መታገል ነው እንጂ እኔ ዝም ብለህ ከተማ ከተማ እያውደለደልክ እንዴት ነው? አንዳንዴ እነዚህ ሰዎች ዓላማ አላቸው እንደ ህብረተሰቡ እንዲሰቃይና እንዲደህይ በቃ የሆነ ችግር ውስጥ እንዲቀጥል በዚህ መንገድ እንዲጠፋ እንዲሟሟ ለማድረግ ነው እንደሚሰሩት ብዬ እንድጠረጥር ሁሉ ያደርገኛል። ለምን ከተማ ከተማና መንገድ መንገድ እየዞርክ ብቻ በሌላውም ግን ለታጣቂ አሳልፈህ የምትሰጥበት መንገድ ተገቢ አይመስለኝም። ያን ማስተካከል ያስፈልጋል ብዬ ነው ማስበው። ሌላው የቅማንት እስረኞችን ደህንነት እንግዲህ እንዲፈቱ ደጋግመን ነግረናል። ምንም አይነት በደል፣ ምንም አይነት ኃጢአት የለባቸው። የቅማንትን ጥያቄ ስላስተባበሩ ብቻና ስለደገፉ ብቻ ነው የታሰሩት። ስለዚህ እነዚህ ይፈቱ። አንድ ሁለተኛ፣ አንፈታም ከሆነም አሁን ያሉበት ቦታ አደገኛ ነው። በዛኛው በኩል ያለውን ጥበቃ እየጠበቀ ስላልሆነ ፋኖ መጥቶ ወንዙ አንገረብ ላይ እየተኮሰ ነው እስር ቤቱ። ዛሬ ሁለት ሰዎችን ገሏል ተብሏል። ቅድም እንዳልኩ ባልኩት መረጃ መሰረት ከተባለ ሁለት ሰዎች አንድ ገሏል፣ አንድ አቁስሏል ነው። እንደዛ ከተባለ ነገ ገብቶ እስር ቤቱን attack የማያደርግበት ምክንያት የለም። አደጋ ላይ ይወድቃሉ። ጥቃት የሚደርስባቸው ደግሞ ቅማንቶች ናቸው፣ በጽንፈኛው ፋኖ የሚባል ኃይል ማለት። ስለዚህ ወደ ሌላ ቦታ ውሰዷቸው፣ ጭልጋ ውሰዱና ሰሯቸው። በቃ ያም ከሆነ ማለት የተሻለ safe የሆነ ቦታ። እዛ ጋ ግን መከራ ውስጥ አስገብታችሁ ችግር ውስጥ አስገብታችሁ ባታሰቃዩቸው ጥሩ ነው ብዬ አስባለሁ። ይሄ ነገር ሂዶ ሂዶ በኋላ መከራ ነው የሚመጣው። በመጨረሻም የባንዳ ሴራ በአግባቡ መለየት አለበት። ዛሬ ሰልፍ የወጣው በሙሉ የመንግስት ደጋፊ ነው ማለት አይደለም። ባንዳ አለ፣ ጥገኛ አለ። የጥገኛው ስራ በደንብ አድርጎ ማወቅ ያስፈልጋል። ከቅማንት አንጻር ያለው የናበራ ሴራ፣ የባንዳዎቹ ሴራ በደንብ አድርጎ ህብረተሰቡ ማወቅ አለበት። የብልጽግናም ቢሆን ሰልፍ አሰለፈ አላሰለፈ እዛ ውስጥ ያሉ እነማን ናቸው? ምንድን ነው የሚደረገው? እያንዳንዱ መረጃ ለማን ይደርሳል? ምንድን ነው የሚያመጣው? አሁን ባለው ሁኔታ ሰልፍ አሰለፍ ካላሰለፍ ብዙ ሰው aware ነው። Social media አለ፣ aware ያደርጋል።
ምንም የተሻለ ነገር የለም። ትክክለኛና አማራጭ ነገር መርጠህ ከመስራት ያለፈ ጥሩ መንገድ የለም ብዬ ነው የማስበው። እና በተለይ ጭልጋ የቅማንት ምድር ያላችሁ የቅማንቶች በሙሉ በአጠቃላይ የባንዳን ሴራ በአግባቡ መለየት ያስፈልጋል። በአግባቡ መለየት ያስፈልጋል። በደንብ አድርጎ thank you።
መልካም ዘንድር፣ አጠቃላይ በመጨረሻ ላስተላለፍከው የጥንቃቄ መልእክት ከልብ አመሰግናለሁ። ውድ አድማጭ ተመልካቾቻችን፣ በወቅታዊ ጉዳይ የዛሬ ውይይታችን ይህን ይመስል ነበረ። ግድያና ዝርፊያን በተመለከተ ጎንደር ዙሪያ እና አጠቃላይ በላይ አርማጭሆም እንዲሁም ወደታች አርማጭሆ የነበሩትንም አንስተናል። ጭልጋ በሆነ አካባቢ የነበረውን ተመሳሳይ ችግርም እንዲሁ አንስተናል። ጎንደር አካባቢ ከሰልፉ ጋር በተገናኘ የነበረውን ተኩስም እንዲሁ አንስተናል። አጠቃላይ በአማራ ክልል የተካሄደውን ጸረ ፋኖ የሚመስል ሰልፍ፣ እንዲሁ የመንግስት ድጋፍ ሰልፍ፣ እሱንም የነበረውን አንድምታ አጠቃላይ አንስተናል። ጭልጋን በተመሳሳይ የነበሩ ችግሮችን አንስተናል። በመጨረሻ መልእክት አስተላልፈን የዛሬ ውይይታችን በዚህ ጨርሰናል ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ እንደተለመደው በውስጥ መስመር ላኩልን፣ ወደ እናንተ መልሰን የምናደርስ ይሆናል። መልካም ጊዜ ይሁንላችሁ።